ግጥም መጽሐፍ ተሰጥኦ ያለው ሰው ሁሉ የቤተክርስቲያን መዝሙር ሊጽፍ አይችልም። ስለዚህ ሌላ ዓላማ ካለው ራሴን ከዚህ ማህበር አግልያለሁ፣ የቤተክርስቲያኒቷን ድምፅ ብቻ የምከተል መሆኔን እንዲታወቅልኝ እፈልጋለሁ። በአንድ በኩል ጓደኝነቱ ቀጥሎ በሌላ መንገድ በእምነት አቋም መለያየት ይኖራል ወይስ እንዴት ነው የሚሆነው የሚለው ነገር ሲመጣ ውስብስብ ነገር አለው ባጭሩ።
የደናግል መመኪያ
ቤቴ ስልሽ
አሌ አሌ
ጌታ ተወለደ።
መሜ ላይ ዘምር
ባለች።
አደርሶ ላመቱ መጣን ከቤቱ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምንሰነበታችሁ። ሳምንታዊው የዘማሪያን አንደበት መርሃ ግብራችን እነሆ ጀምሯል። እንግዲህ ዛሬም እንደተለመደው አዲስ እንግዳ ይዘን እንግዲህ ተገኝተናል ማለት ነው። ስለ አገልግሎት እናወራለን። አገልግሎት ምን መሆን እንዳለበት እንነጋገራለን። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ በእግዚአብሔር ስም እንጋብዛችኋለን ማለት ነው። የዛሬው እንግዳችን ራሱን ያስተዋውቀንና ወደ መጣንበት ዓላማ ወደምንወያይበት ጉዳይ የምናመራ ነው የሚሆነው። በቅድሚያ እንኳን ደህና መጣ።
እሺ፣ እንኳን ደህና ቆየኸኝ።
እንግዲህ የዛሬው እንግዳችን ዲያቆን ዘማሪ ተክሉ ይባላል። ማን ነው ራሱ የሚያስተዋውቀን ነው የሚሆነው። ወንድማችን እስቲ እንደው ለተመልካቾቼ ዲያቆን ዘማሪ ተክሉ ማን ነው እስቲ እንተዋወቅ።
Okay፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ይህን እድል ስለሰጣችሁኝ በእጅግ አመሰግናለሁ። ዘማሪ ዲያቆን ተክሉ እባላለሁ። ያደኩት ሙሉ ተወልጄ ያደኩበት ሙሉ ሻሸመኔ ነው። በእድገቴም በሻሸመኔ ደብረ ስብሐት ቅዱስ ሚካኤል ቤተክርስቲያን ከህፃናት ክፍል ጀምሮ በሰንበት ትምህርት ቤት አገልግሎት ነው ሰፊውን አገልግሎት የአገልግሎት ህይወቴ ማንነቴ በአጠቃላይ ብዙ ማንነቴ ከቤተክርስቲያን ጋር የሚገናኝ ነው እና ከዚያ ባሻገር ያው ቤተክርስቲያን ደግሞ ስታሳድገን በመንፈሳዊውም በዓለማዊውም ስላን ነው የምታሳድገን እና ከሰንበት ቤት አገልግሎት ቆይታ በኋላ ወደ ዩኒቨርሲቲ የወጣሁበት ከዛ በኋላ ደግሞ graduate አድርጌ ወደ ስራ ዓለም የገባሁበት አይነት ህይወት ነው ያለኝ።
ውድ ተመልካቾቻችን እንግዲህ ቆይታችንን የምናደርገው ከዲያቆን ዘማሪ ተክሉ ጋር ነው ማለት ነው። በቆይታችን ብዙ ነገር ታተርፋላችሁ፣ ብዙ ቁም ነገሮችን ታገኛላችሁ። ጸንታችሁ እስከ መርሃ ግብሩ ፍጻሜ ድረስ ታዲያ ቆይታችሁን ከኛ ጋር እንድታደርጉ በእግዚአብሔር ስም እንጋብዛለን። መርሃ ግብራችንን ከመጀመራችን በፊት እንግዲህ ወንድማችን ዲያቆን ነው፣ በዝማሬ አገልግሎት በቅዳሴ አገልግሎት እንግዲህ ቤተክርስቲያናችንን እያገለገለ የሚገኝ ወንድማችን ነውና እንደው ከቅዳሴ ወይንም እንደው አንድ ዜማ ለተመልካቾች ብትጋብዝልኝ መልካም ፈቃድ ከሆነ።
እሺ፣ እንግዲህ መዝሙር ሐዋዝ ዘምስለ መሰንቆ ነው የሚለውና ወንጌል ከመነበቡ በፊት የሚባለውን አንድ አዎ፣ እሱን እንበል።
ንስኡ መዝሙረ ወሀበ ከበሮ።
ምክንያቱም ያው በዚህ በክረምቱ ያው ስቡሕ ካልተባለ በስተቀር ያው በእዝል ዜማ አይባልም፣ በግዕዝ የግዕዝ ነውና ቅዳሴው በወንጌል መራሕከነ ብለን እንበል።
እሺ።
በወንጌል መራሕከነ ወበነቢያት ናዝዝከነ ዘለሊከ አቅረብከ እነ ስብሐት ለከ።
እግዚአብሔር ይስጥልን። አገልግሎታችንን አገልግሎትን እግዚአብሔር ይቀበልልህ። እንግዲህ ወደ ውድ ተመልካቾቻችን ቆይታችንን ከወንድማችን ጋር እናደርጋለን። እንግዲህ ሻሸመኔ ቅዱስ ሚካኤል በተለይ ደግሞ ከሳቴ ብርሃን ሰንበት ትምህርት ቤት ነው ያደግከው። እንደው ወደዛ ከመሄዳችን በፊት ግን እንደው ይህን ግብረ ድቁና ስትማር የቤተ ክርስቲያኑን ቁጥሩንም ፊደሉንም ስትማር እንግዲህ ብዙ ሕይወቶች አሉ፣ ብዙ ነገሮች ገጥሞሃል ብዬ ተስፋ አድርጋለሁ እና እንደው ወደ ልጅነት ዘመንህ ልመልስህ። አስተዳደግ እንዴት ነበረ? በተለይ ደግሞ የአብነት ትምህርት ሕይወት እንዴት ነበር ከኔታ ጋር የነበረው? እስኪ በሱን ጀምር።
በእርግጥ በቅድም እንዳልኩት ስንጀምር ሙሉ ከህፃንነቴ የጀመርኩት ሙሉ ለሙሉ ቀጥታ በሰንበት ቤት ነው እና በሰንበት ቤት ቆይታዬ ወደ አብነት ትምህርት የመሳብ ፍላጎቴ የመጣው ምንድን ነው? በዝማሬው አገልግሎት ራሱ ለምሳሌ ብዙ ጊዜ እኔ ትንሽ ከፍ ካልኩበት ጊዜ ጀምሮ የመዝሙር ክፍል አስጠኝ የመሆን ህፃናት ክፍል ላይ ረጅም ጊዜ አሁን ሻሸመኔ ሲነሳ ህፃናት ክፍል ላይ መዝሙር ክፍል ተጠሪ የነበርኩት እኔ ነኝ እና መዝሙር ክፍል ተጠሪ ሲሆን ደግሞ የነበሩ ያለብኝን ኃላፊነት እየተረዳው መጣሁኝ። ይሄው ምንድን ነው? ግድ እዛ ጋር ያሉትን የመዝሙር ክፍል አባላትን መቅረጽ ያስፈልጋል። ከነዚህ ውስጥ አንዱ ከዝማሬው ባሻገር የቤተክርስቲያንን ስርዓተ ቤተክርስቲያንን እንዲያውቁ፣ ለምሳሌ የምንዘምራቸው ዝማሬዎች ከግጻዌው ጋር የሚገናዘቡ እንዲሆኑ፣ ከዛ ባሻገር ደግሞ በቅዳሴ ጊዜ ሁልጊዜ የሚሰበኩ ምስባኮችን እንዲያጠኑ እፈልግ ነበር። ያኔ በዛ ሰዓት ዲያቆናትን እየጋበዝኩ ነው አናገራቸውና ዲያቆናትን እየጋበዝኩ ነበር ምስባክ የሚያስጠኑ ነው የነበረው።
የሚያስጠኗቸው።
ስለዚህ እኔ ራሴ እዛው በቅዱስ ሚካኤል አሁንም ድረስ ሁሌ በመሄድበት አጋጣሚ ሁሉ ማገኛቸው መጎበኛቸው አባት አሉ፣ አባ ገብረስላሴ፣ እሳቸው እያስተማሩ ነበረ። ከበፊቱ በተለየ እንደውም በጣም ብዙ ልጆች በዝተው እሳቸው ቁጭ ብለው ዛሬም ድረስ ያው በመቃብር ቤት ውስጥ ነው ያሉት፣ ያስተምራሉ። ብዙ ልጆች አፍርተዋል። እኛም ባለውለታ ናቸው። እኔን ጨምሮ ከኔ በፊትም ብዙ ልጆችን ያስተምረዋል ማለት ነው። እናም ትልቁ መሰረቴ እሳቸው ናቸው ማለት ነው።
እንደው እነ የኔታ ጋር ለመተዋወቅ ሰንበት ትምህርት ቤት መሰረት ሆናለች እና ሰንበት ትምህርት ቤት ደግሞ ሲነሳ ብዙዎች የተቀረጹበት ነው ሰንበት ትምህርት ቤት እና ብዙ ውለታም አድርጋለች ማለት ይቻላል።
እውነት ነው።
ብዙ ሊቃውንትን እንድንመለከት ከሰንበት ትምህርት ቤት ነው የፈሩት። ብዙ ዘማሪያንን እንድናይ እንዲያገለግሉን የወጡት ከሰንበት ትምህርት ቤት ነው እና እንደው ዲያቆን ተክሉም በተለይ ሰንበት ትምህርት ቤት ላይ ብዙ ነገር አሳልፏል ብዬ ተስፋ አድርጋለሁ። ብዙም ነገር ተጠቅሟል ብዬ ገምታለሁ። እንደው ሰንበት ትምህርት ቤት በአንተ በዲያቆን ተክሉ እንዴት ይገለጣል? እንደው ምን ተጠቀምኩ ትላለህ? ምን ያገኘኸው ነገር አለ?
ያው ሰንበት ትምህርት ቤት እንደ ቤተክርስቲያን እንዳጠቃላዩ specific ደግሞ በተለየ መንገድ ደግሞ እንደ ሻሸመኔ የሰንበት ትምህርት ቤቷ መጠሪያ ከሳቴ ብርሃን ነው። እንግዲህ ከሳቴ ብርሃን ስንል ራሱ ምናልባት ቀደምት በከተማው ላይ አንጋፋ የሚባል ሰንበት ትምህርት ቤት ነው። እውነት ነው። ብርሃንን የገለጠ ብዙ ብዙ አንጋፋ ወንድሞቻችን የወጡበት ነው እና እኔም እንደ አንድ ግለሰብ በከሳቴ ብርሃን ሰንበት ቤት ከህፃናት ክፍል ጀምሮ በማደጌ ብዙ በስጋዊም በመንፈሳዊም ጠቀሜታ አግኝቼበታለሁ። ዛሬ ያለሁበት ማንነት በአጠቃላይ የተገነባውበት ነው ማለት እችላለሁ። ብዙ እሳቤ ከዛ ይመነጫል ማለት ነው። ምክንያቱም ለምሳሌ መንፈሳዊ ሁሉንም ነገር በቃለ እግዚአብሔር አንጻር ነው የምናየው። ሁልጊዜ እንደ ቤተክርስቲያን ስታደግ እንደ ቤተክርስቲያን አስተምሮ፣ እንደ መጽሐፍ ቅዱስ አስተምሮ ነው የምትቃኘው ነገሮቹን፣ እሳቤዎቹን ማለት ነው። የትኛውም ነገር እንደ ዛሬ አሁን ዛሬ ባለንበት ሁኔታ ብዙ ውዥንብሮች ባሉበት ሁኔታዎች እንኳን ነገሩን የምታይበት መንገድ ሁልጊዜ ቤተክርስቲያን እንዳስተማረች፣ የእግዚአብሔር ቃል እንደነገረህ በዛ ሚዛን ነው የምታየው ማለት ነው። ሕሊናህ ሞራልህ ያንን ነገር ይጠየፈዋል፣ ለመቀበል ትቸገራለህ። የምታደርጋቸው ነገሮች ጋር ብዙ ክርክር ውስጥ የምትገባቸው ያደግክበት ያ የተቀረጽክበት ማንነት ነው። ከዛም ሲቀጥል በስጋዊ ሁኔታ ስናይ ሰንበት ቤት ላይ እናውቃለን። ብዙ ልጆች ከፍ እያሉ ከፍ እያሉ ከህፃናት ክፍል እያደጉ ወደ high school፣ ወደ preparatory፣ ከዛም ደግሞ ወደ ዩኒቨርሲቲ ይገባሉ። ይሄ ማለት ምንድን ነው? ከታች ያሉት ልጆች ይህንን ያያሉ። እኛ ያየነው ከኛ በፊት የነበሩ ወንድሞችን ነው። የትምህርት ጥቅም ምን እንደሆነ አናውቀው። በህይወታችን ላይ እንደዚህ አይነት የራሱ አሻራ አለው። በምንኖርበት የስጋ ህይወት የራሱ አሻራ አለው። ዛሬ ለምንሰራው ስራ የሚለውን ነገር እኮ አናውቅም። ግን ከኛ በፊት ወደፊት ስኬታማ ሆነው የሄዱ ወንድሞችን ስናይ፣ እህቶችንን ስናይ እንደነሱ የመሆን ፍላጎት ያድርብን ነበር። ብዙ ልጆችም ይሄንን ፈለግ ተከትለው እንደ አሸን ከኛም በኋላ በጣም በጣም ብዙ በጣም ብዙ ልጆች ከኛ በፊት ብዙ ነበሩ ምሳሌ የነበሩ፣ እኛም ደግሞ እነሱን ተከትለን ሄደናል። ከኛ በኋላም ደግሞ እኛን ምሳሌ እያደረጉ እየተናገሩ ብዙ ልጆች ወደ ከፍተኛ ትምህርት ተቋማት ገብተዋል።
ደግሞ ውጤታማም ናቸው ትምህርት ቤት ስላደጉ።
ናቸው። በጣም በጣም እኔ አሁንም ድረስ ማነሳቸው ስማቸውን መጥቀስ ባያስፈልግም በ research ብትል እስከ ዶክትሬት ከዛም በላይም ባሉ እንቅስቃሴዎች ሁሉ በተለያዩ ነገሮች ላይ በስራ ዓለም ደግሞ ስንወስደው በባንክም በሌሎችም በትልልቅ የስራ እንትኖች ላይ በግላቸውም በንግድ ህይወት በየትኛውም ነገር ላይ ብቻ ታገኛቸዋለህ ማለት ነው። በየትኛውም ማለት ሰነፍ የሚባል ሀኬተኛ የሚባል ሰው አታገኝም ማለት ነው። ይብዛ የሚነስም በተሰለፈበት ሁሉ ውጤታማ እንቅስቃሴ፣ ጥገኛ ያልሆነ፣ በራስ መተማመን ያለው፣ የራስ መተማመን ያለው፣ በተሰማራበት ስራ ላይ ራሱን ለማሸነፍ የሚተጋ፣ ለቤተሰብም ለሀገርም ሸክም ያልሆነ ትውልድ ነው የሚፈራው ማለት ነው። የምናየው ነገር ያ ነው። የወጣንበት አብረን ያደግን ያገለገልን ልጆች ሁሉ በየትኛውም ቦታ ላይ በዛ አይነት ሁኔታ ነው የምናገኛቸው። በስጋ ህይወታቸውም እንደዛ ነው፣ በመንፈሳዊ ህይወታቸውም መልካም ነገር ላይ ነው ያሉት ማለት ነው። የማይሆን ቦታ ላይ ብዙ አታገኝ፣ የምታየው ሰው የለም ማለት ነው። ስለዚህ በስጋዊ ህይወታችንም ሆነ በመንፈሳዊ ማንነታችን ሰንበት ትምህርት ቤት የቀረጸችን ናት ማለት ነው። በትምህርት ዓለም ወንድሞች እህቶች አሉኝ፣ በስጋ የስጋ ወንድሞች እህቶች አሉ። ከቤተሰብ አንጻር ስትመጣ እኔ ነኝ cross አድርጌ ምናልባት ወደ ዩኒቨርሲቲ የገባሁት። ከየት አመጣው ብትለኝ የማጥናት ሞራሌን ተነሳሽነቴን እዛ ሰንበት ቤት ላይ የምንመከረው ነገር አጥኑ፣ ቤተሰብን ለቤተሰብ ታዘዙ፣ እናት አባቶቻችሁን አክብሩ፣ ፕሮግራማችሁ ሁልጊዜ ሶስት ነው። አንደኛ ቤተሰብን መርዳት ማገልገል፣ ከዛ ትምህርታችሁን በሚገባ ማጥናት፣ ከዛ ደግሞ ሰንበት ቤትን መማር ማገልገል የሚሉ እነዚህ ሶስቱን ያዙ ተብለን እነዚህ ሶስቱን እንደ pillar እንደሚባለው ሶስቱ ምሰሶዎችን ይዘን ነው ያደግነው ማለት ነው። ከዛ አሁንም ድረስ ህሊና ውስጥ አለ ማለት ነው። ምናልባት ይዘቱ format ኡ ይቀየር ከሆናል እንጂ ያ በሰንበት ቤት ውስጥ በዚህ መንገድ የተቀረጽነው ነገር ቀላል ነገር አይደለም።
የዛሬ ነገር ያገኘንበትም ነው። እንደው ግብረ ገቡንም ትህትናውንም እንዳልከው እውቀቱንም ጭምር ከሰንበት ትምህርት ቤት ነው ያገኘነው እና ሰንበት ትምህርት ቤት ብዙ ነገሮችን ሰጥታናለች። በተለይ እንደው ውድ ተመልካቾቻችን በሰንበት ትምህርት ቤት ያላለፋችሁ ማለት ነው ይሄ እድል እንዳያመልጣችሁ። በእውነት ብዙ እውቀት የሚቀሰምበት ነው ሰንበት ትምህርት ቤት። ትህትና፣ ግብረ ገብነት፣ መከባበር፣ ለሰው ልጅ መጨነቅ፣ ፍቅርን ያገኘንበት ከሰንበት ትምህርት ቤት ነው እና እንግዲህ የዛሬው እንግዳችንም ከሰንበት ትምህርት ቤት ያገኘነው እንግዲህ ዲያቆን ወንድማችን ነው። ከእርሱ ጋር ነው የምንቆየው። አብረን እናመሰግናለን፣ ስለ አገልግሎት እንወያያለን፣ እንመካከራለን ማለት ነው እና በድጋሚ ቆይታችሁን ኢቲ አርት ሚዲያ ላይ እንድታደርጉ በእግዚአብሔር ስም እንጋብዛለን። አሁን እግዚአብሔርን በዝማሬ አመስግነን ብንመለስ ምን ትላለህ?
መልካም ነው፣ ደስ ይለኛል። አምናለሁ የሚል ቁጥር 1 መዝሙር የሰራሁት 2008 ላይ የተመረቀው። ከዚያ ዝማሬ ላይ እንግዲህ የዝማሬያችን የምስጋናችን መጀመሪያ አጋዕዝተ ዓለም ቅድስት ሥላሴን በማመስገን ነውና እዛ ላይ ይሴብሑ ወይዜምሩ በልሳን ዘኢያረምም አማን በአማን መንግስተ ሥላሴ ዘላለም ይላል። ይሄ የተለመደች ቤተክርስቲያናችን ዜማ ናት። እዛ ላይ ደግሞ የአማርኛ ስንኞች ተሰክተውበት በዛ መንገድ የሰራሁት ዝማሬ ነው። አብረን እንዘምራለን። ይሴብሑ ወይዜምሩ በልሳን ዘኢያረምም አማን በአማን መንግስተ ሥላሴ ዘላለም። በዝማሬው ውስጥ ምናልባት በደንብ እንዲያስተውሉት መጽሐፍ ቅዱሳዊ ስለሆነ ትንቢተ ኢሳይያስ ምዕራፍ 6ን እና ዮሐንስ ራእይ 8ን በደንብ እንዲያስተውሉት ነው። ከዚህ ጋር ዝም በማይል አንደበት ዘወትር ያመሰግናሉ ነው። ቅዱስ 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 አሸናፊ ኃያል እግዚአብሔር ጸባዖት ፍጹም ከክብር የተነሳ ምድር ተሞልታለች እያሉ ያለማቋረጥ ያመሰግናሉ። ስለዚህ በልሳን ዘኢያረምም ነው እዚህ ጋር እና ያለማቋረጥ እግዚአብሔርን ያመሰግናሉ የሚለውን ዝማሬ ነው የምንዘምረው። ይሴብሑ ወይዜምሩ በልሳን ዘኢያረምም ይሴብሑ ወይዜምሩ በልሳን ዘኢያረምም አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። ከፍ ባለ ዙፋን ተቀምጦ ላለው፣ የልብሱ ዘርፍ በክብር መቅደሱን ለሞላው፣ ቅዱስ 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 ጌታ አምላክ እያሉ ዘወትር አያርፉም ያመሰግናሉ፣ ያመሰግናሉ። ይሴብሑ ወይዜምሩ በልሳን ዘኢያረምም፣ ይሴብሑ ወይዜምሩ በልሳን ዘኢያረምም። አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። ዙፋኑን ከበውት 24 ካህናት ነጭ ልብስ ለብሰው ሲያቀርቡ ስብሐት፣ ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል በማይቆም አንደበት ያመሰግኑሃል፣ ያመሰግኑሃል። ይሴብሑ ወይዜምሩ በልሳን ዘኢያረምም፣ ይሴብሑ ወይዜምሩ በልሳን ዘኢያረምም። አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። ሰማይ ዙፋን ነው ምድርም መረገጫ፣ ምሉዕ በኵለሄ ዳርቻም የሌለም። እንዳሰብክ ይሆናል እንደ ፈቃድህ፣ ኤልሻዳይ ጌታነ የለም ሚሳንህ፣ የለም ሚሳንህ። ይሴብሑ ወይዜምሩ በልሳን ዘኢያረምም፣ ይሴብሑ ወይዜምሩ በልሳን ዘኢያረምም። አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። በአንድነት ሦስትነት ጸንቶ ለሚኖረው፣ አልፋና ኦሜጋ ፍጻሜ ለሌለው፣ በአምሳሉ ለሠራ ለቅድስት ሥላሴ በአንድነት እናቅርብ ክብርና ውዳሴ፣ ክብርና ውዳሴ። ይሴብሑ ወይዜምሩ በልሳን ዘኢያረምም፣ ይሴብሑ ወይዜምሩ በልሳን ዘኢያረምም። አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም። አማን በአማን፣ አማን በአማን መንግሥተ ሥላሴ ዘለዓለም፣ መንግሥተ ሥላሴ ዘለዓለም።
አጥንትን የሚያለመልመውን የመላእክትን ዝማሬ ያሰማልን። እግዚአብሔር አምላክ ጸጋውን ያብዛልህ። ከዚህ በላይ ቅድስት ተዋሕዶ እንድታገለግል እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን።
አሜን።
እንግዲህ ደስ የሚል ዝማሬ ነው በእውነት። ከዝማሬው ተመልሰናል። ውድ ተመልካቾቻችን፣ እንግዲህ ዲያቆን ተክሉ ብዙ ጸጋ ብዙ ሀብት እንግዲህ ያለው ወንድማችን ነው። በተለይ ደግሞ ክራርን ይዘህ ነው የምታመሰግነው። ቅዱስ ዳዊት ከንግስናው በተጨማሪ በገናን እየደረደረ ያመሰግን ነበር። አንተ ደግሞ ክራርን ይዘህ ነው ያመሰግንክ ያለውና እንደው እንዴት ትምህርቱን አገኘኸው? እንዴት ነውስ ክራርን ይዞ ማገልገል እንደው ለቤተ ክርስቲያንም ላንተም ጥቅሙ እንዴት ነው?
ክራርን የለመድኩት ያው ወደ ዘጠነኛ ክፍል ተማሪ ያለው 1996 ዓ.ም አካባቢ በሰንበት ትምህርት ቤት ትምህርቱ ስልጠና ሊሰጥ አንድ ታምራት የሚባል ወንድም መሳሪያ ከዚህ በፊት በደብረ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያን እንደዚህ በክራር ያገለግል የነበረ ወንድም እንደነበረ ነው መረጃው ያለኝ። እና በኋላ ከሳቴ ብርሃን ላይ መጥቶ ስልጠና እንደሚሰጥ እና ትንሽ ክፍያ ነበረችው። ያኔ ተማሪም ስለሆንኩ አልችላትም። የኔ ታላቅ ዘማሪት ዘማች እዚሁ አአምን አምናለሁ የሚለው እህቴ ናት፣ ታላቅ እህት ናት፣ ታላቄ ናት።
እህትህ ነች። ስለሷ እናወራለን። እሺ።
እና እሷ እዛ ወጣቱ ጋር ስለነበረች እኔ ህጻናት ክፍል ላይ ነኝ ያለሁት። ስለዚህ አንተ ቀለሜ ነህ ቶሎ ስለምትይዝ እኔ ከፍላለሁ፣ እኔ ከመማር አንተ ተማር ብላ የመጀመሪያውን ጊዜ ያንን እድል ያመቻችልኝ እሷ ነች። እዛ ስልጠናው አንድ ወር በትክክል አይሞላም የተማርንበት ጊዜው ቢበዛ አንድ ወር ነው የተማርነው። እንደዚህ በ VCD ላይ ምናምን እንደዚህ መሰንቆ ክራር ሲመታ ያንን አያለሁ። በተለይ ክራር ላይ ደግሞ እጅ አጣጣላቸው መሳሪያውን አያያዛቸውን ያንን ሁሉ አያለሁ እና ያንን በማየት ራሴን ጥረት አደርግ ነበረ። በመካከል ላይ የመጣ ልክ የሆነ ነገር ማለት ዜማው እየተሳካ የሚሰካኩ ነገሮች ናቸው። በኋላ ልክ አንድ ምስል እንደሚሰጥ ሁሉ ልክ ያኛውም ነገር እየተሰካካ ዜማ የሚመስል ነገር እያገኘው ስመጣ በተለያዩ ጉባኤዎችም ላይ እንደዚህ የሚመጡ አገልጋዮች እንደዚሁ ክራር ሲደረድሩ የቃኙትን ቅኝት እኔ ከቃኙት ጋር አመሳስላለሁ፣ ጠይቃለሁ። እንደዚህ እንደዚህ እያደረኩኝ በነበረው ላይ እየጨመርኩኝ በየጊዜው ለውጥ አሳይ ነበረ ማለት ነው። ስለዚህ በአብዛኛው በልምድ በአብዛኛው አሁን ያለውን አገልግሎት መሰረቱን ያ ቅድም ያልኩት አንድ ወንድም የመጀመሪያውን ከክራር አያያዝ ጀምሮ የእጅ ክሮቹን አያያዝ እጅ
እስቲ እንዴት ነው የሚያዘው? እስኪ እንደው ተመልካች ለምሳሌ መማር የሚፈልግ ቢኖር እንዴት ነው መጀመሪያ የሚያዘው?
ያው በግራ ነው እንግዲህ ሎጂኩ ምን እንደሆነ ግልጽ አይደለም።
እሺ። እሺ።
ምናልባት በቀኙ የሚመታ ሰው ሊኖር ይችላል። ብዙ ጊዜ የትኛውንም ብታየው ግን ክራር ያው በግራ ተይዞ ነው እና ለእኔም አሁን በእርግጥም ለማገልገል የሚመቸኝ በግራ እየደረደርኩም በአንድ እጄ ማይኩን ነው የሚይዘው።
በግራ
ወይም mic ባልይዝ እንኳን አሁን ባሉ እንትኖች ለማሸብሸብ በቀኝ ታሸበሽባለህ፣ ግራ ደግሞ እንደዚህ እና እነዚህ አምስቱ ጣቶች ናቸው።
እሺ።
አምስት ክሮች አሉ። በስድስትም የሚጠቀሙ አሉ። ግን ቀላሉ በዚህ በአምስቱ ነው እና በምን ክሮቹን ስናስቀምጥ ከዚህ ከአውራ ጣት ጀምሮ በቅደም ተከተል እያንዳንዳቸውን እናስቀምጣለን። ግን ስናስቀምጥ ያው በሰያፍ slash በምንለው አቀማመጡ እነዚህ ገደል ይላሉ ማለት ነው።
አዎ።
ምክንያቱም እንደዚህ ብታደርግ አይመቱም። ቀጥታ እንደዚህ ክሮቹን እንዲህ በማስቀመጥ ክሩን መደርደር አይቻልም። እንዲህ ትንሽ እጆቻችንን ጣቶቻችንን በክሮቹ ላይ እንዲህ በሰያፍ አቀማመጥ ስናስቀምጣቸው ግን ክሩን ለማርገብገብ ያመቻል ማለት ነው። ትልቁ የሚያስቸግረው በወቅቱ ማስታወሰው challenge ምንድን ነው? አንዱ ሲንቀሳቀስ ሌላው ክር ሌላ ይነሳል፣ ለቆ ሌላ ክር ላይ ይሄዳል።
ይነሳባል እጆች። እሺ።
እነዚህ ነገሮች እጅ የመጀመሪያ ጊዜ የመንቀጥቀጥ አንዳንዶቹ ጣቶቻቸውን ያልባቸው ሁሉ ነበረ።
በልምድ ነው የሚስተካከለው ማለት ነው።
በልምድ ነው። ደጋግሞ ሲሰራ ያ ነገር እየፈታ እየለቀቀ ይመጣል። የሚስተውም ነገር ራሱ ቦታውን እየያዘ ይመጣል። እነዚህ ነገሮች ደጋግሞ በመስራት የሚዳብሩ ነገሮች ናቸው እና በአብዛኛው ከሚሰጥህ ነገር በላይ አንተ የምትሰራው ነገር ይበልጣል ማለት ነው። ብዙ ለምሳሌ በገናና ክራር ምንም አይነት ሌላ ልዩነት አይኖራቸውም 10 አውታር ከመሆኑ በቀር ማለት ነው።
የራስ ጥረት ያስፈልገዋል።
አሰራሩም ከእንጨት ከቆዳ ነው ሁለቱም። ምናልባት እዚህ መቃኛው ላይ አንቸገርም። ክራር ላይ እነዚህ የብረት መቃኛዎች ከመጡ በኋላ ያኛው በፊት እኔ አሁን ድሮ የመጀመሪያ ጊዜ ሲይዝ በእንጨት ልክ እንደ በገናው የነበረ ነው።
በእንጨት ነበር።
ትንሽ እሱ ምንድን ነው የሚያስቸግረው? ይንሸራተተና ከቅኝት ይወጣብሃል። አልፎ አልፎ ትንሽ ዝንፍ ካለ እንግዲህ ዜማ ስለ ዜማ የምታውቁ ሰዎች ያው ትንሽ የአንዷ ዝንፈት በዜማው ቅላጼ ላይ የሚያመጣው ለውጥ አለ ማለት ነው።
ከየት ነው የምንጀምረው? አሁን ስንመታ ለምሳሌ ከየት ነው?
መነሻ የሚባለው እንደየሰው ይለያያል።
ሰው ይለያያል።
ለምሳሌ ቅኝቶችም አሉ።
አንተ ከየት ነው የምትጀምረው?
ከቅኝቶቹ አንጻር ሌላው ደግሞ የክሮቹን በቅደም ተከተል የምናስቀምጥበት ለቅኝቱ የሚሆነውን የክር አቀማመጥ ቅደም ተከተል እንደየተነሳንበት እንደየራሳችን ሊለያይ ይችላል ማለት ነው። ከዚህ ተነስተ ወደዚህ ልትቃኝ ትችላለህ። ከዚህም ተነስተ ወደዚህ ልትቃኝ ትችላለህ። ከዚህ ጋርም ልትነሳ ትችላለህ።
ስለዚህ እንደየሰውየው እንትን ነው።
አምስቶቹም መነሻ ሆነው ሌሎቹን ክሮች በዛ መሰረት ማስተካከል ሊኖር ይችላል። የመጀመሪያውን የድምፅ የተነሳበትን ይዘ ከዛ በኋላ ያሉትን ሌሎች ክሮች፣ እኔ አሁን ብዙ የዚህ ሙያተኛ አይደለሁም በነገራችን ላይ፣ ግን ክራርን ተጠቅሞ በማገልገል ደረጃ እንግዲህ ሁሉም አድባራት ምስክሮች ናቸው። የትኛዎቹም አድባሮች ላይ በደንብ በደንብ አድርጌ ራሴ እየዘመርኩኝ ምንም አላስበውም ክራሩን ማለት ነው።
ቀዳሚም እንደሆንክ ሰምቻለሁ።
አንዴ ቃኘዋለሁ። ለእኔ በዛ ቅኝት የሚሄዱትን ዝማሬዎች በሙሉ ክብረ በዓል ከሆነም ታቦት እየዞረ በሚደረጉ ክብረ በዓሎች ላይ ረጅም ሰዓት ያለ እረፍት ዘምራለሁ፣ ብቻ አገለገልበታለሁ።
በተለይ አሁን አሁን ላይ የምናያቸው አገልጋዮች ያው መሳሪያን ይዘው እያገለገሉ ነው። እሱ በጎ ነው። አንደኛ እንደው ለቤተ ክርስቲያንም ብዙ ወጪ አታወጣም፣ ሁለተኛ ሰዓትንም ለመቆጠብ ይጠቅማል ብዬ አስባለሁ። እና እንደው የዜማ እቃዎች ሲቀመጡ በተለይ የቤተ ክርስቲያን የዜማ እቃዎች እንደው አቀማመጣቸው ሲመቱ ስርዓት አላቸው ወይ? ለምን መሰለ? ለምሳሌ ሊቃውንቱ በማህሌቱ ከበሮውን ሲመቱት የመምታታቸው ምስጢር አለው፣ ሲቀመጥ ምስጢር አለው፣ ጸናጽሉ ሲጸነጸል ምስጢር አለው። እና እንደው ክራሩስ አውደ ምሕረት ላይ ሲመታ በምን አይነት መልኩ ነው መሆን ያለበት ትላለህ? አቀማመጡስ እንዴት ነው? እንደው የዜማ እቃዎች ላይስ እንደው የምትሰጠው ሀሳብ ይኖር ይሆን?
አዎ፣ ቤተክርስቲያን ያው እንግዲህ በእያንዳንዱ ነገር ላይ የራሷ አስተምሮ አላት። የዜማ መሳሪያዎችም ከዚሁ የሚመነጩ ናቸውና እንግዲህ ቅዱስ ዳዊት ሰብሕዎ ለእግዚአብሔር በአውታር ወበእንዚራ እያለ የሚያመሰግነው እነዚህ አውታር፣ እንዚራ የምንላቸው ክራር፣ በገናን ነው በቤተክርስቲያን ትውፊት ምን የተቀበልነው እና የእንዚራ ወይም አውታር ብለን የምንገልጻቸው የአውታር መሳሪያዎች ክራር፣ በገና እነዚህን መሳሪያዎች ነው። ሌሎች ከበሮ፣ ጽናጽል፣ መሰንቆ፣ በገናን ሁሉ እነዚህ የቤተክርስቲያን ሰፊ ትንተና የሚሰጥባቸው የዜማ መሳሪያዎች ናቸው እና አሰራራቸውም ተመሳሳይ በገና ላይ ከምናነሳቸው ሀሳብ በክራር ላይ ሌላ ለየት ያለ ሌላ አዲስ እንትን ያለ አይመስለኝም። ምናልባት ያሬድና ዜማው የሚል መጽሐፍ የምታስታውሱ ሰዎች ካላችሁ እኔ ቀደም ሲል ያነበብኩት መጽሐፍ ነው። እዚያ ላይ ስለ ክራርም ጥሩ አድርጎ እዛ ላይ ያስቀምጣል። እነ በገናን ይተነትናል። ክራርንም እዛ ውስጥ ያስገብቶ ስለ ክራርም እንደዚሁ የቤተክርስቲያን የዜማ መሳሪያነትን በደንብ አድርጎ ያብራራል። እኔም በዛ ሂደት ነው በትውፊት እንግዲህ የተቀበልኩት እና እንደምናየው ምናልባት አሁን ላይ ስናገለግልበት ያው ትርጉሙ ገብቶ ነው ሊሆን የሚገባው። ምሳሌ ያለው ሁሉም ነገር ማለት ነው። አሁን ምናልባት ጊዜው ስለዚህ መሳሪያዎች ትርጉም ምናምን የምናወራበት ስላልሆነ ነው እንጂ ያው ሁሉም የዜማ መሳሪያዎች ከበሮ ቢነሳ ራሱ አሰራሩ የራሱም እንደገና ብዙ ሀተታ አለው።
አይደለም
በገናም ሲነሳ የራሱ፣ መሰንቆም ሲነሳ የራሱ፣ ክራሩም ሲነሳ በተመሳሳይ መንገድ እንደዚሁ ሀተታ አለው ማለት ነው እና ያ ጊዜ ስለማይበቃን ራሱን ችሎ ሰፊ የዜማ መሳሪያዎችን በተመለከተ በሚነሳ ሀሳብ ላይ ሊነሳ ይችላል ማለት ነው።
የራሱ።
ብቻ ግን ዞሮ ዞሮ ይህንን ሚስጥሩ ገብቶን ተረድተነው እንድናገለግለው ይገባል ማለት ነው።
ወደ ተመልካቾቻችን እንግዲህ በቆይታችን ደስተኞች እንደሆናችሁ ተስፋ እናደርጋለን። እንግዲህ ወንድማችን ዲያቆን ዘማሪ ተክሉ ጋር ነው ቆይታ እያደረግን ያለ ነው። እንደው ወንድማችን ዘማሪ ዲያቆን ተክሉን በዚህ ትልቅ አገልግሎት በዝማሬው አገልግሎት እንድንመለከተው ምናልባት ቅድም አንድ ሰው አንስተህልኛል፣ ዘማሪት ዘማች እህትህ ነች እና እንደው አርአያህ እሷ ናት ማለት እንችላለን። ወደዚህ አገልግሎት እንድትገባ ወደ ሰንበት ትምህርት ቤትም ወይንም በመዝሙሩ እንድንመለከትህ፣ በመቀጠል ደግሞ እሷስ አሁን በምን ሁኔታ ላይ ነው ያለችው? ታገለግላለች ወይ? ካላገለገለችስ ለምን?
እውነት ነው። ከልጅነቴ ጀምሮ ያው ትንሽ ሆነን እዚች የምትታሰርልን ትንሿን ነጠላ አድርገን ቤተክርስቲያን ሲወስዱን ሕፃናት ጀምሮ ያለውን ነገር ሳስብ ያ መነሻ ከኛ ቤት ውስጥ በመንፈሳዊ አገልግሎት ትጋተዋ ከሕፃንነቷም ከልጅነቷ ጀምሮ ቤተክርስቲያን ያላት እድገት ለእኔም ምሳሌነቱ እና እህቴ ዘማች በልጅነቴ ያው ከሕፃንነት ወደዛ ቤተክርስቲያን ከማሳየት ከመጀመሪያ ከመውሰድ ጀምሮ ከዛ የመጀመሪያ ምሳሌ ነች ማለት ነው። ከዛ በኋላም ደግሞ አገልግሎት ላይ እንደዚህ ከፍ ካልኩ በኋላ ደግሞ እንደዚህ ክራር ምናምን ግጥም ጽፍ ነበረ ያኔ ጀምሮ በከሳቴ ብርሃን ሕፃናት ክፍል ላይ በተለይ የነበሩ አገልጋዮች በደንብ ያውቃሉ። ለሕዝብ አይገለጥም። በውስጥ ግን ብዙ ጊዜ ወጣቱ አሁን ለምሳሌ ህዳር ሚካኤል ሲመጣ ብዙ ጊዜ አዲስ መዝሙር የማቅረብ ፍላጎት አለ። የነበሩት የተዘመሩት የተለመዱ ስለሆኑ ተብሎ ልክ ዓመት ጠብቆ በሚከበሩ ክብረ በዓል ለምሳሌ የሰኔ ሚካኤል ከሆነ ለዛ የሚሆን የቅዱስ ሚካኤል የተለቀቀ አዲስ ዝማሬ ካለ ያንን ነው አጥንተው የሚቀርቡት እና ሕፃናት ይይዙታል፣ ወጣቱም እኛም ይዘነዋል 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 የሚባል ነገር ይፈጠራል። በዛ ምክንያት ምንድን አድርግ ነበረ እኔ ለበዓሉ የሚስማማ ሌላ መዝሙር እሰራለሁ ማለት ነው እና መዝሙሮች እጽፋለሁ፣ ስዕሎችንም እሞክር ነበረ። ስለ ቅዱሳት ስዕላትን ምናምን በሰንበት ቤት ላይ እንደዚህ የህፃናት ላይ እንደዛ ክፍል እያለሁ እንደዛ ሰራ ነበረ። እነዚህ ነገሮች ምንድነው አገልግሎቴ ላይ ብዙ በዚህም በዚህም ስንቀሳቀስ ስታይ ትምህርቴ ላይ እንዳልሰንፍ የመጀመሪያውን የማስጠንቀቂያ መልእክት ከሷ ነው። አሁን እናትና አባቴ አይደሉም ብዙም በዚህ ነገር ላይ እንትን ይሉኝ የነበሩት፣ እነሱ ብዙም ስለዚህ አይነት ነገር መረዳቱ ስለሌላቸው እሷ ነች ትምህርትን አትርሳ የሚል ማለት ነው። እዛ ጋር በብዙ አገልግሎት ስትጠመድ ስታይ እዛ ጋር ስዕል ስላለው በቀለም የተለያዩ ዲያቆን ደመቀ ሻሸመኔ ላይ የሚታወቅ ትልቅ ሰዓሊ ነው። ቅዱሳን ስዕላትን በቤተ መቅደስ ብዙ የሰራቸው እሱ ነበረ እና ከሱ እግር ስር ቁጭ ብዬ ሲሰራ አይ ስለነበረ ያኔ እኔም የመጀመሪያ የሰሯቸው ስዕሎች አሉ እዛው እስካሁን ድረስ ማለት ነው። እና የሰሯቸው ስራዎች የቀለም ስራዎች ነበሩ ቅዱሳን ስዕላት ማለት ነው። ግጥሞችን እጽፋለሁ። ይህንን ታውቃለች። ይህም መድረክ ላይ አውደ ምሕረት ላይ የሚቀርቡ ዝማሬዎች ነበሩ በመዝሙር ክፍሉ ማለት ነው። እነዛ ስራዎች አንዳንዶቹ የኔ ስራዎች እንደሆኑ ታውቃለች። ለህዝብ ለሌላው አካል አይገለጡም። እንደዚህ እንደምሰራ ታውቃለች። እና ያ መልካም ነገር ሆኖ ጎን ለጎን አስይዘው ትምህርትህን ግን አትርሳ ያለች በዘመናዊው ትምህርት ላይም ትንሽ መዘናጋት እንዳይኖረኝ የመጀመሪያውን ማንቂያ ምናምን የሰጠችኝ እሷ ነች።
ስለዚህ አርአያ ከመሆንም በላይ በደንብ
ይሄኛው ትደርሳለህ፣ አዎ ትደርስበታለህ። ይሄንን በኋላ ደግሞ እውነትም ነው እንዳለችው ነው የሆነው። መጀመሪያ ወደ ትምህርቱ ዓለም ገባው። ከዛ በኋላ ከወጣሁ ነው ይሄኛውንም ወደ መስራት። ምክንያቱም ብዙ ሰዎችን እዚህ ጋር ወደ ማስቸገር እንዳትመጣ ይታወቃል። ብዙ ጸጋ ያላቸው ልጆች ወደፊት አይመጡም እናውቃለን። በየአካባቢው፣ በየሀገሩ፣ በየአድባራቱ የሰንበት ቤት ውስጥ ያሉ በጣም ጸጋ ያላቸው ልጆች አሉ አይደለ?
ዘማች ዘማሪ ነች፣ አብራ ሰርታለች አይደል? አንድ ስራ።
አለ።
አሁንስ አገልግሎት ላይ ናት። ለምን አላየናት? ለምን አልወጣችም?
በእርግጥ ያው መዝሙሩ በተለቀቀበት ጊዜ አካባቢ የነበረው በተለይ በዚህ በታድሶ እንቅስቃሴ በሻሸመኔ ላይ የነበረው ከባድ እንቅስቃሴ ነበረ እና የታድሶ እንቅስቃሴ ነበረ። ያንን እንቅስቃሴ ከመግታትና ሰንበት ቤቱን ወደ ነበረበት የመመለስ አካሄድ በነበረው ሂደት ውስጥ ብዙ ውስብስቦች፣ የተወሳሰቡ ነገሮች ነበሩ፣ ያልጠሩ ነገሮች ነበሩ። ስለዚህ በዚህ ሂደት ላይ የራቁ ልጆች አሉ። አንዷ እህቴ ነች። አሁን ደግሞ በኋላ ነገሮች ሁሉ መስመር ከያዙ በኋላ ወደ አገልግሎቱ ቀጥታ በዝማሬ ባይሆንም በሰንበት ቤቱ በቅርበት አለች። በተለያየ መንገድ ትሳተፋለች።
እንደው ሄዳ ነበር ግልጽ ለማድረግ ተመልካቾቻችንም እንደው ይማሩበታል ብዬ ስላሰብኩኝ ነው። እና ዘማሪት ዘማች ማለት ነው። እና ይቅርታ ወደ አሁን ወደ ተሐድሶ እንደው አገልግሎት ወደ ተሐድሶ ህብረት ነበረችበት ወይስ ምንድን ነው? ለምንድን ነው?
እኔ እስካለኝ መረጃ አረጋግጬ የምናገረው ነገር ምንድን ነው? ያው መጀመሪያውኑ ይህንን ነገር የታድሶ እንቅስቃሴ ሲያደርጉ የነበሩ ሰዎች በዓላማ በዚህ ስራ ላይ የሚሳተፉ ይህንን ነገር ሲያስኬዱ የነበሩ ሰዎች ያውቁታል። ሌሎች ደግሞ የማያውቁት በዚህ ውስጥ ማህበረ ኢየሱስ የሚባል ነው ብዙ ጊዜ የሚነሳው ሻሸመኔ። እኔ እንግዲህ እዚህ ስላለሁኝ መረጃው ነው የሚደርሰኝ። ያለውን ነገር ደግሞ በይበልጥ ደግሞ ከእሷ ደውዬ በዛ ወቅት አካባቢ ጠይቄ የተረዳኋቸውን ነገሮች ነው የማውቀው። በዚህ ጉዳይ ላይ ደግሞ ጸረ ተሐድሶ እንቅስቃሴ ሲያደርጉ የነበሩ ወንድሞች መሀል እነ ዲያቆን ቴዎድሮስ ቅርብ ጓደኛ አብሮ አደግም እዛው በሰንበት ቤት አብረን ያገለገልን ስለሆነ ያሉት ነገሮች ከእሱ ጋር ነበረ መረጃውን የምንቀያየር የነበረው። በእሷ ጉዳይም በሰጠኝ ግብረ መልስ መሰረት ለእሷ ነግሬ ያለውን ነገር ከእሷ ተቀብዬ ወዲያውኑ አቋሟን እንድትገልጥ ከዛ ህብረት ራሷ እንድታገል፣ ምክንያቱም መጀመሪያ የጽዋ ማህበር ተብሎ ቤተክርስቲያን ውስጥ ራሱ የነበረ እሷም ያንን አምና እዛ ውስጥ የነበረችው እንደ ሰንበት ቤቱ የጽዋ ማህበርነት ቆጥረው እዛ ውስጥ ትሳተፍ እንደነበረ ታገለግል እንደነበረ ነው። በኋላ ላይ እዚህ ውስጥ ያሉ አካላት በዋናነት ሌላ ተልእኮ ይዘው እየሰሩ እንደነበረ መታወቅ ሲጀምር፣ መረጃዎች መውጣት ሲጀምሩ እኔም በግሌ ይህንን አልኳት አቋም እንድትገልጥ በደብዳቤ ጭምር እንድትገልጥ መግለጥ አለባት የሚል ሀሳብ ሁሉ ሲመጣልኝ
ካጠፋችም ይቅርታ እንድትጠይቅ እንድታስገባ።
እሷ በቀጥታ በዚህ አይነት ሱታፌ የላትም። ቀጥታ ማለት ነው። ማህበሩ ላይ የጽዋ ማህበር ነው። ስለዚህ ጽዋ በመጠጣት ደረጃ እዛ ውስጥ አባል በመሆን ደረጃ ስለሆነ ሙሉ ማህበሩ በዚህ ውስጥ የተፈረጀው እዛ ውስጥ ደግሞ ዓላማው ያልገባቸው በደብሳሳ ጽዋ ማህበር ብቻ ብለው ያሉ ሰዎች የነቁ ሰዎች ቀድሞ ራሳቸውን ራሴን አግልያለሁ ማለት ስላለባቸው በዚህ አግባብ ደብዳቤ ጽፋ ይሄ ጽዋ ማህበር ሌላ አይነት ዓላማና ተልእኮ ካለው ራሴን ከዚህ ማህበር ያገለልኩ መሆኔን፣ የቤተክርስቲያን ልጅ መሆኔን፣ የቤተክርስቲያን ድምፅ ብቻ የምከተል መሆኔን፣ ሌላ ከዚህ ውጭ ሌላ ዓላማ ያለ የየትኛውም አይነት አካሄድ ውስጥ እንደማልተባበር መሆኔን የሚል ደብዳቤ እንደውም የማስታውሰው ሀሳቡ የራሷ ሆኖ ረቂቁን ግን አርቅቅልኝ ብላኝ የመጀመሪያውን ረቂቁን ጽፌ ፈርማ ለራሱ ለዲያቆን ቴዎድሮስ በልኬለት print ተደርጎ ፈርማ እንድታስገባ ያደረኩበት ሂደት እንደነበረ በደንብ።
እሷ በበጎነት እንደው ባለማወቅ ነው ያን የጽዋ ማህበር የተቀላቀለችው ማለት ነው
አዎ፣ ጽዋ በፊትም እኮ ቤተክርስቲያን ውስጥ ነበረ።
ነበረ።
በሰንበት ቤቱ የቅዱስ ሚካኤል ጽዋ ማህበር አለው በሰንበት ቤቱ ደረጃ። ከዛ በኋላ ደግሞ በተጨማሪ የተቋቋመ የጽዋ ማህበር እኮ ነው ይሄ ማህበር። ሲጀመር ሌላ ነው።
ግን ዓላማው እንደተባለው ግን ሌላ ነው።
ከዛ በኋላ እየቆየ ሲመጣ በውስጥ ሌላ ዓላማ ይዞ ሲንቀሳቀስ ከጊዜ በኋላ ነው ይሄ አካሄዳቸው እየተገለጠ የመጣው ማለት ነው። ስለዚህ እዚህ ውስጥ በጣም እነሱ በጥበብ ያደርጉ ነበር። ይሄንን በጣም በስልት ያደርጉ ነበረ። ምክንያቱም ያው በስነ ልቦና ማን ምን እንደሆነ ራሳቸው እርስ በርሳቸው ይተዋወቃሉ አይደለ? ስለዚህ በዛ ደካማ ጎንህ በኩል አንተን ያጃጅሉሃል ማለት ነው። ቀስ አድርገው ለማንሸራተት ማለት ነው። ስለዚህ በዚህ ውስጥ እሷ ሳትነቃ እዚያ ውስጥ ነበረችበት። ስለዚህ አዎ፣ ስለዚህ ሌሎች የሚነገሩ ምንፍቅናዎችና አካሄዶች ሁሉ እንዴት ነው ትቀበያቸዋለሽ ወይ እንደዚህ ነገር ይባላል።
ይዘዋት እየሄዱ ነበረ።
ኧረ እኔ እንጃ፣ እኔ የማውቀው የጽዋ ማህበር ተሰባስበን ሌሎች መርሃ ግብሮች እንደምናደርገው ዝክር ተዘክሮ ዝማሬም ከሆነ ትምህርተ ወንጌል አድርገን እንለያያለን፣ ሌላ የማውቀው ነገር የለም አይነት መልስ ነው የነበረ የመለሰችልኝ። Okay፣ እንደዛ ከሆነ ራስሽን መግለጥ አለብሽ፣ በቃ ራስሽን መለየት አለብሽ ከዚህ ማህበር ራስሽን፣ ምክንያቱም ጥርት ያለ ነገር እስኪታወቅ ድረስ አቋምሽን መግለጥ አለብሽ በሚል ከኔ ጋራም ተነጋገረን። አረ ምንም ችግር የለም በሚል እሷም የዚህን ሀሳብ ስትስማማ ያንን ሀሳብ በጽሁፍ መንገድ አስገብታለች ማለት ነው።
ይቅርታ ጠይቃለች።
ይቅርታ ጠይቃለች ማለት ነው። በዚያ መንገድ ነው ደብዳቤ በማስገባት ማለት ይቅርታ ጠይቃለች ስንል ምንድነው? ምናልባት እንደውም ከቴዲ ጋር በዚህ ጉዳይ ተነጋግረን ነበረ።
አዎ እሺ።
ማለት ቀጥታ ይቅርታ አላለችም የሚል እንትን ነበረ ስንነጋገር ነው። አይ እዛ ላይ ይሄ የጽዋ ማህበር እንደሆነ ነው የማውቀው፣ በሰንበት ቤቱ ስር የሰንበት ቤቱ ዘካሪው ካህን ያሉበት በሚል ነው የተሳተፍኩት። ስለዚህ ሌላ ዓላማ ካለው ራሴን ከዚህ ማህበር አግልያለሁ፣ የቤተክርስቲያኒቷን ድምፅ ብቻ የምከተል መሆኔን እንዲታወቅልኝ እፈልጋለሁ በሚል ነው ያስገባችው ደብዳቤ ማለት ነው።
ያው ግን በአካል ቀርባ ይቅርታ መጠየቁ ለምን እንትን አለችው?
እዛው በደብሯ ነው actually፣ በአካልማ ያንን ደብዳቤ already ያስገባችበት ነው። ግን በወቅቱ የነበረው ነገር ብቻ ምንድን ነው እንትን ነው እንደ አብዮት እንደሚባለው አይነት ነገር አለ አይደለ? ምክንያቱም ድብልቅልቅ ያለ ነገር ነበረ። እዛ ጋር ያሉ ሰዎች በትክክል እስኪወጡ ድረስ ቦታው ላይ ጸጥታ ተሃድሶ እንቅስቃሴ የሚያደርጉ ወንድሞች ያውቁታል በደንብ የነበረውን ሁኔታ ማለት ነው። ስለዚህ ውስጡ እርስ በርሶ ለምሳሌ በጓደኝነት አለ እኮ ከዚህ ባለፈ አሁን ከዚህ ከሰንበት ቤቱ ባለፈ በጣም አብሮ የተሳሰረ ጓደኝነት አለ። እንዲህ ለመበጠስ የሚያስቸግር መካከል ላይ ይሄ ምንም ነገር ሲመጣ በአንድ በኩል ጓደኝነቱ ቀጥሎ በሌላ መንገድ በእምነት አቋም መለያየት ይኖራል ወይስ እንዴት ነው የሚሆነው የሚለው ነገር ሲመጣ ውስብስብ ነገር አለው ባጭሩ። ግን ዞሮ ዞሮ እንደ እምነት አቋም ግን የቤተክርስቲያኒቷን ድምፅ ብቻ የምትከተል መሆኑን ካሳደገቻት ቤተክርስቲያን እንደማትለይ ሌላ አይነት ምንም አይነት ከዚህ የወጣ አስተምሮ ካለ ያንን እንደማትከተል ያንን ግን እነሱ በግልጥ እንደማያስኬዱት በሚኖሩ መርሃ ግብሮች በራሳቸው የጽዋ ተብሎ በሚለው ዝክር ላይ ግን የታወቀ የተለመዱ አገልግሎቶች ናቸው እንጂ ምናልባት በስውር ከዛ በኋላ የወጡት ነገሮች የወጡት መረጃዎች ይታወቃል። በስውር ቤት ለቤት የሚያደርጓቸው ነገሮች ነበሩ። እነዛ ነገሮች ላይ የሌሉ ሰዎች አሉ። ተመርጦ ለብቻ የጸሎት ፕሮግራም ወይም ሌላ ሌላ ነገር ወይም እንደዚህ ስልጠና ምናምን የሚወስዱ ሰዎች ነበሩ። ሁሉም አልነበረም እዛ ላይ ይህንን ከጀርባ ለብቻ የሚሄዱ አካሄድ እንደዚህ አይነት አካሄድ የሄዱ የነበሩ አሉ። ሌላው ደግሞ ዝም ብሎ እንደ ጽዋ ማህበር ላይ ዛሬ ይሳተፉ የሚሄዱ አሉ ማለት ነው። ምናልባት በአካል እኔ እዛ ጋር ስላልነበርኩ ያዛነፍኩትን መረጃዎች ካሉ በጣም ይቅርታ ጠይቃለሁ። ግን ብቻ ግን እንደ እህቴ ስለሆነች ሳይሆን እምነት ከሆነ የእምነት አቋም ከቤተሰብም ይለያል ይታወቃል።
አዎ
ግን ተጠግቼ ልረዳት በሞከርኩትም ሀሳብ ግን የዋህነቷን ነው የማቀው፣ ቅንነቷን ነው የማቀው እና የነበሩ ነገሮችን በሚገባ በስውር እነዛ ሲያደርጉ የነበሩትን ነገር በሚገባ አልተረዳቸውም ነበረ። ልክ ሰይጣን በእባብ ገላ ተሰውሮ እንዳሳተ ከይሲ እንደምንለው የእነሱም እንደዛ ተመሳስሎ በጣም ተመሳስሎ ጉዳዩን ልክ የክርስቶስን ስም የመጥራትና ያለመጥራት ጉዳይ አድርገውት ኢየሱስ የማለት ያለማለት ጉዳይ አድርጎ የማቅረብ ነበረ።
ተመሳስለው ገብተው
ግን ተልእኮው ሌላ ነው፣ ስውር ዓላማ ነው። ራሳቸው በኋላ ራሳቸው የተጋለጡበት ነገር ነው። ይህንን በዛ ሰዓት በመጀመሪያው ሰዓት ላይ ግን ለመረዳት ትንሽ አስቸጋሪ ነው። ለእሷም ብቻ ሳይሆን ለብዙዎቻችን በወቅቱ እኮ ያን አይደል ክርክር ነበር አይደል፣ ምን ችግር አለው የሚል ብዙ ሰው ነበረ። ራሳቸውን በአቋም እስኪገልጡ ድረስ ያለው ነገር አስቸጋሪ ነበረ፣ ውስብስብ ነበረ። ስለዚህ ያ ከታወቀ በኋላ ግን እንግዲህ ጎመን በጤና ነው አይደለም፣ በትክክል ራስን የምትለይ ለይ ነው አይደለም። በስህተቱ መንገድ በምንፍቅናው መሄድ የፈለገው ሄዷል ማለት ነው። ምናልባት ዛሬ ድረስ በድንግዝግዝ ያለው እንዲመለስ ነው ቤተክርስቲያን ጥሪዋ የምታስተላልፈው። ገና በመጀመሪያውንም ቢሆን ደግሞ ራሴን ከዚህ ለይቻለሁ ያለም ደግሞ አለ። እህቴ አሁን በዚህ መንገድ ነው የማየው ማለት መጀመሪያ ላይ እነዚህ ነገሮች ሲጀምሩ ራሷን በዚህ መንገድ አግልላለች ብዬ ነው የማስበው።
ውድ ተመልካቾቻችን መርሃ ግብራችን ይቀጥላል። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ እንድታደርጉ በእግዚአብሔር ስም እንጋብዛለን። አሁንም በምስጋና እንግዲህ አመስግነን ብንመለስ ምን ትላለህ?
እሺ፣ ደስ ይለኛል። ስለ እመቤታችን ጽዮን መጠጊያዬ ጽዮን አንባዬ ነሽ፣ ከሞት አፍ አምልጬ የተሸሸኩብሽ ጽዮን ማለት ጽዮን መጠጊያ አምባ ነውና ሙሉ ለሙሉ መታሰቢያነቱ በተለይ ለአክሱም ጽዮን ነው። እዛ አክሱም ዩኒቨርሲቲ በነበርኩበት ጊዜ በእውነት የልቤን መሻት የፈጸመችልኝ ስለሆነ እመቤታችን አማናዊት ጽዮን እመቤታችን ናትና ለእሷ ቅዱስ ዳዊት በመዝሙር 86 በቅንፍ 87 ቁጥር 1 ጀምሮ እመቤታችንን በምስጢር የሚያመሰግንበት ዝማሬ ነውና እሱን እዘምራለሁ። ጽዮን መጠጊያዬ ጽዮን አንባዬ ነሽ፣ ከሞት አፍ አምልጬ የተሸሸኩብሽ ጽዮን መጠጊያዬ ጽዮን አንባዬ ነሽ። ጽዮን መጠጊያዬ ጽዮን አንባዬ ነሽ፣ ከሞት አፍ አምልጬ የተሸሸኩብሽ ጽዮን መጠጊያዬ ጽዮን አንባዬ ነሽ። ጽዮን መጠጊያዬ ጽዮን አንባዬ ነሽ፣ ከሞት አፍ አምልጬ የተሸሸኩብሽ ጽዮን መጠጊያዬ ጽዮን አንባዬ ነሽ። ጽዮን መጠጊያዬ ጽዮን አንባዬ ነሽ፣ ከሞት አፍ አምልጬ የተሸሸኩብሽ ጽዮን መጠጊያዬ ጽዮን አንባዬ ነሽ። በብርታቶችሽ ላይ ልቤን አኑሬያለሁ፣ ግንብሽን ቆጥሬ በዙሪያሽ ኖሬያለሁ። የምድር ሁሉ ደስታ የጽዮን ተራራ የንጉሡ ዙፋን የምትኖር ተከብራ ጽዮን መጠጊያዬ ጽዮን አንባዬ ነሽ፣ ከሞት አፍ አምልጬ የተሸሸኩብሽ ጽዮን መጠጊያዬ ጽዮን አንባዬ ነሽ። እናታችን ጽዮን ሰው ሁሉ ይልሻል፣ የሆነው አምላክ ባንቺ አድሮብሻል፣ ተደረገ ባንቺ የከበረ ነገር፣ ምክንያት ሆነሻል ለተዋሕዶ ምስጢር። ጽዮን መጠጊያዬ ጽዮን አንባዬ ነሽ፣ ከሞት አፍ አምልጬ የተሸሸኩብሽ ጽዮን መጠጊያዬ ጽዮን አንባዬ ነሽ። ደስታን ይሞላሉ ባንቺ የሚኖሩ፣ በድል ይቆማሉ ከሳሽን ሳይፈሩ፣ ሰውና መላእክት የታረቁብሽ ጽዮን የተባልሽው ድንግል አንቺ ነሽ። ጽዮን መጠጊያዬ ጽዮን አንባዬ ነሽ፣ ከሞት አፍ አምልጬ የተሸሸኩብሽ ጽዮን መጠጊያዬ ጽዮን አንባዬ ነሽ። የታላቁ ንጉሥ ሕያዊት ከተማ አማናዊ ጽዮን የአምላክ ማደሪያ፣ የኪዳኑ ጽላት ማደሪያ ታቦቱ እመቤት ያንቺ ነሽ የጌታዬ እናቱ። ጽዮን መጠጊያዬ ጽዮን አንባዬ ነሽ፣ ከሞት አፍ አምልጬ የተሸሸኩብሽ ጽዮን መጠጊያዬ ጽዮን አንባዬ ነሽ። ጽዮን መጠጊያዬ ጽዮን አንባዬ ነሽ፣ ከሞት አፍ አምልጬ የተሸሸኩብሽ ጽዮን መጠጊያዬ ጽዮን አንባዬ ነሽ።
ውድ ተመልካቾቻችን ከዝማሬው ተመልሰን ተገናኝተናል። በድጋሚ ዝማሬ መላእክትን ያሰማልን።
አሜን።
እንግዲህ ያው ቀለበት ያለው ጣትህ ላይና እንደው ትዳር እንዴት ነው? ከባለቤት ጋር እንዴት ተዋወቃችሁ?
ከባለቤት ጋር የተዋወቅ ነው በመጀመሪያ በእይታ ደረጃ ከሆነ በስራ ቦታ ነው። ከዛ በኋላ ደግሞ እሷ ደግሞ በአገልግሎት ላይ አየችኝ ማለት ነው። ቤተክርስቲያን በነበረችበት አካባቢ ሳገለግል አየችኝ ማለት ነው። ከዛ በኋላ በስራ ቦታ ደግሞ ደጋግሞ እንዲህ በስራ በመተያየት በመሳሰሉት ስንቀራረብ በሂደት ወደዚህ ወደ ፍቅር ህይወት አድገን ከዚያም ወደ ትዳር ህይወት መተናል ማለት ነው። ይበልጥም ደግሞ እሷም የካህን ልጅ ስለሆነች ህይወቷም እድገቷም ቤተሰቧም በአጠቃላይ እኔ እንደምፈልገው አይነት ሆኖ ወደዛ ገብቼበታለሁ ማለት ነው። እኔ ወደዛ ህይወት ስገባ በጣም ተዘጋጅቻለሁ ማለት አልችልም። ግን የምትፈልገው ነገር ስታገኝ ባገኘህበት ጊዜ ካልወሰንክ ያመልጥሃል ማለት ነው አይደለ? ስለዚህ አባቷም በጣም መምህር አካለ ወልድ በናዝሬት ቅድስተ ማርያም የሚያገለግሉ ካህን ናቸው። ጸሎተኛ አባት ናቸው። ህዝብ የሚያውቃቸው የሚወዳቸው ትልቅ አባት ናቸው። ቤተሰቧም በሙሉ ጥሩ መንፈሳዊ ሕይወት ያለው ቤተሰብ ነው። ስለዚህ ያው እግዚአብሔር በአንድም በሌላ መንገድ ያንተን ህይወት የሚሰራው እግዚአብሔር ነውና እኔም ወደ ትዳር ህይወት ስመጣ እሱ በወሰነልኝ ሰዓት ነው ማለት ይችላል። ማለት ለምሳሌ በ financially ሰው ወንድ ልጅ ይሄን እንደዚህ እንደዚህ አድርጌ የሚላቸውን ነገሮች ላይ ብዙ በሚባል ደረጃ ያናል ዝግጅቱ አልነበረኝም። ከትምህርት ቤት ከወጣሁበት ቆይታ አንጻር የተወሰኑ አመታቶች ልዩነት ነው ያለው። ግን በዛ ሁኔታ ውስጥ ግን ለእኔ በህይወቴ ካደግኩበት መንፈሳዊ ህይወትም ከቤተክርስቲያንም እድገት አንጻር ከራሴ ውስጤ ካለው ከተቀረጸው ማንነት አንጻር የሚሆነኝ ነገር ሳገኝ ስለዚህ መወሰን አለብኝ እና ወደዛ ህይወት ገባሁበት ማለት ነው።
በጣም ደስ ይላል። እውነት እንግዲህ እግዚአብሔር አንዳንዴ ንጹሕ ሆነ ስታገለግል የአገልግሎትህን ዋጋ እግዚአብሔር ይሰጣል። ደስ ያለው ቢኖር ማንም ይዘምር የሚለው ሀሳብ እውነት ዘማሪዎች ተነስተው ይዘምሩ ነው ወይስ ሌላ መልእክት ይኖራል ብለህ ታስባለህ?
እውነት ነው። እንግዲህ ቅዱስ ጳውሎስ እንዳለው ሁሉም ሰባኪ አይሆንም፣ ሁሉም ዘማሪም አይሆንም። ለዚህ ያው የእግዚአብሔር ጥሪ ያስፈልገዋል።
ስለዚህ ምንድነው ቤተክርስቲያን እርግጥ ነው ዋና አገልግሎቷ ክህነታዊ ነው። በአብዛኛው መሰረታዊ የምንለው አገልግሎቷ ክህነታዊ ነው። አገለገለ የምንለው ካህን ስንል አገልጋይ ማለት ነው። ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው እንደሚለው ቅዱስ ጳውሎስ። ሌሎች ደግሞ የአገልግሎት ዘርፎች እንደየድርሻችን የምናገለግልባቸው አገልግሎቶች ይኖራሉ። ከዚህ ውስጥ ምናልባት ዝማሬ ሊሆን ይችላል። በተለይም እንደዚህ የግል ዘማሪ ምናምን የሚባል አማርኛ የተወሰኑ ዓመታቶች ታሪክ ሊሆን ይችላል እንጂ ብዙ በቤተክርስቲያኒቷ እድሜ ልክ የሚቆጠር አይደለም።
መጥቷል።
ስለዚህ በዚህ ደረጃ ወጥቶ ማገልገል ደግሞ ብዙ አይነት ፍላጎት ታያል። ማንም ሰው እግዚአብሔርን እንግዲህ ሁላችን ፍጥረት የተፈጠረበት ዓላማ ነው እግዚአብሔርን ማመስገን ማለት ነው።
ማመስገን
እና እንግዲህ ምስጋና ሁላችንም በሀዘናችን ጊዜ በደስታችንም ጊዜ ሁሉ እግዚአብሔር እንድናመሰግን ያው የእግዚአብሔር ቃል የሚነግረን እውነት ይሄ ነው።
እናመሰግናለን።
አሁን ግን የምናወራው አውደ ምሕረት ላይ ቆሞ ምናልባት በሕዝብ መሃል ወነግር ስመከ በቅድመ ነገሥት ወኢይታፈር ይላል ቅዱስ ዳዊት እና ስምህን ለአሕዛብ እነግራለሁ በነገሥታት ፊት ሳላፍር ሳልፈራ የሚለው ነገር ዝማሬም አንዱ ትልቅ ትምህርት ነው፣ ስብከት ነው።
ዳዊት
በሕዝብ ፊት ቆመን የምንገልጠው ነገር ነው አይደለ? ስለዚህ በዚህ መንገድ ስናገለግለው፣ በዚህ መንገድ ስንገልጠው ምስጋናውን ማለት ነው። በዚህ መንገድ ስንገልጠው ያው የምንወስደው ኃላፊነቶች አሉ ማለት ነው። የምንወስደው ኃላፊነቶች አሉ። ስለዚህ ኃላፊነት ለመውሰድ ደግሞ መብቃት ያስፈልጋል ማለት ነው። ድንገት የምንቀበለው ኃላፊነት የለም። አገልጋይ መሆን ማለት ኃላፊነት ነው። ትልቅ ኃላፊነት ተሸክመ ነው አውደ ምሕረት ላይ ሲጀመር ለዛ ተገብተን አይደለም። ለዛ አይነት የሚበቃ ህይወትም የለንም። ሁላችንም ራሳችንን መፈተሽ ነው አይደለ? ግን እንደ ታናሽ አገልጋይ ራሳችንን ቆጥረን ለዚህም ቢሆን የሚጠበቅብኝ ምንድን ነው ብሎ ኃላፊነቱን ማወቅ ያስፈልጋል።
ውድ ተመልካቾቻችን የዘማሪያን አንደበት ነው። እጅግ ተወዳጅ የሆነ መርሃ ግብራችን ነው። ኢቲአርት ሚዲያ ላይ ነው ያላችሁት። እንግዲህ ቤተሰብ ያልሆናችሁ subscribe እንድታደርጉ እንጋብዛችኋለን ማለት ነው። በቆይታችን ጥሩ እውቀቶችን ጥሩ ነገሮችን እንዳገኛችሁ ተስፋ እናደርጋለን። ወንድማችን ዲያቆን ዘማሪ ተክሉ እንግዲህ የመጀመሪያ ዓመትም የስነ መለኮት እንግዲህ ደቀ መዝሙር ነው ማለት ነው። ከእርሱ ጋር ነው ቆይታ እያደረግን ያለ ነው። ቅድም በግጥምና በዜማዎች ላይ ትንሽ ነገር ነክተህልኝ አልፈሃል። በተለይ እንደው አገልግሎትን ስናነሳ የዝማሬውን scope ነው የምናየው እኛና ስለ ዝማሬ ስለሆነ እያወራን ያለ ነው። እንደው አንድ ዘማሪ ወይንም አንድ አገልጋይ ዝማሬዎችን ሲያወጣ እንደው ምንን መሰረት ማድረግ አለበት ትላለህ? መዝሙሮቻችን የደከመውን የማበርታት ኃይል አጥተዋል፣ ያዘነውን ማጽናናት እያቃታቸው ነው፣ የሚወላወለውን ማጽናት አልቻሉም። እና ለምንድን ነው መዝሙሮቻችን እንደዛ የሆኑት? ግጥምና ዜማዎችን እንደው በተለይ በአሁን የሚወጡትን ተመልክታችሁ ታውቃለህ?
እውነት ነው። መገለጫው እኛን ነው የሚገልጠው አይደለ? የተገለጠው ነገር እኛን ነው የሚገልጠው። በአንድም በሌላ መንገድ ያለንበትን ዘመን ሰዎች ነው የሚገልጠው። ሁልጊዜ ወደ ኋላ ተመልሰን ታላላቅ አባቶችን እያነሳን ስራዎቻቸውን ስንናገር እነሱን ነው የምናስታውሰው። ያው የእነሱን ማንነት ነው የሚገልጠው እና በዝማሬ ውስጥም ስናይ ዛሬ ላይ ያለው ሁኔታም እኛ ያለንበትን ሁኔታ ነው የሚያሳየው ማለት ነው። ያ ማለት እንደ ቤተክርስቲያን የራሷ አስተምሮ እና ስርዓት ትውፊትም እንዳላት መጠን በሚገባ ያንን አውቀን ተረድተን በዝማሬዎች ውስጥ ዝማሬ በተለይ ግጥም የሚጽፉ ሰዎች በደንብ አድርገው የቤተክርስቲያንን መጽሐፍት
ቢያዩ ቢመረምሩ
ቢያዩ ቢመረምሩ ስርዓት አምልኮቷን በአጠቃላይ ይዘቷን በሚገባ የተረዱ ሰዎች እንግዲህ ብዕራቸው አይነጥፍም፣ ሚስጥራቸውም ጥልቅ ነው፣ ሀሳቡ ሰፊ ነው። መዝሙሮቻቸው ውስጥ ያ ይገለጣል ማለት ነው፣ በአንድም በሌላ መንገድ ማለት ነው። ነገር ግን በአብዛኛውን ጊዜ አሁን ላይ በመዝሙሮቹን ከጊዜ በየጊዜው እንግዲህ እንትኑ ስናየው ሂደቱን ስናየው የመዝሙር ይዘት በየጊዜው ስናየው ከመነሻው ካለው አንጻር ስታነጻጽረው ልዩነቱን ሰፊ እንደሆነ ማየት ይቻላል። በዜማም በግጥሙም ይዘት የተወሰነ አንዳንዶቹ ጥሩ ብስለት ያላቸው ስራዎችም አሉ። ያ ማለት ሙሉ ለሙሉ እንትን እያለን አይደለም።
ሁሉንም ማለት አይደለም።
ብስለት ያላቸው ስራዎች አሉ። በግጥሞች ውስጥ መሰረታዊ የሆኑ ነገሮችን ያው እንግዲህ መዝሙር ማለት ትምህርት ነው። መዝሙር ማለት ጸሎት ነው። መዝሙር ማለት ምስጋና ነው። ብዙ ነገሮቻችን በመዝሙር ይገለጣል አይደል? ቅዱስ ዳዊት በመዝሙሩ ያልገለጠው ነገር የለም አይደለ? ስለዚህ እነዚህን ነገሮች በዛ አይነት ጭብጥ የያዙ ብዙ ዝማሬዎችን ማግኘት እንችላለን። በዛው መጠን ደግሞ ቤተክርስቲያኒቷን የማይገልጡ በግጥማቸው ይዘት ተፋልሶ ያለባቸው ማለት ነው። በትክክል ያስተምሮ
አስተምሯቸው ልክ ያልሆነ
ቤተክርስቲያን አስተምሮ ጋር ተቃርኖ ያለባቸው ወይም ሕጸጽ ያለባቸው፣ ክፍተት ያለባቸው አሉ ማለት ነው። ስለዚህ ይሄ ግጥሙን ከሚጽፈው ሰው ጀምሮ ይጀምራል ማለት ነው። በትክክል ገጣሚዎች እዚህ ጋር በደንብ ማሰብ አለባቸው። ለምንድን ነው የሚለው በጣም ጥሩ ብስለት። አሁን ይሄ ማለት መገምገም፣ ሁላችንም ዝም ብለን ገምግመው ብንል እኮ እንደው ሌላው ቢቀር ባለን ትንሽ መረዳት እንኳን መሰረታዊውን ነገር እንኳን የሚያውቅ ማንኛውም አማኝ እንኳን ይሄን ማወቅ ይችላል። መሰረታዊ እውቀት እንኳን ያለው አማኝ ግጥሞቹን ሲያያቸው በጣም ብዙ ሕጸጽ ያለባቸው ስራዎችን ሊያይ ይችላል። በተለይ ደግሞ በዚህ የታድሶ እንቅስቃሴ በነበረበት ጊዜያቶች ከዛ በኋላም ባሉት ሂደቶች ውስጥ ዛሬም ድረስ እነሱ የሚሰሯቸው ማለት ኦርቶዶክሳዊ ብለው የሚሰሯቸው ስራዎችን ስታያቸው ኑፋቄ ያለባቸው ስራዎች ናቸው ብዙዎቹ ማለት ነው። የተቀላቀለ ልክ ኦርቶዶክሳዊ ለማስመሰል እየመሰሉ ግን መካከላቸው ግን ውስጣቸው ግን መርዝ ያለባቸው የተበከሉ ምግቦች ናቸው ማለት ነው።
መርዝ ያለው
የተበከሉ ነገሮች ናቸው ማለት ነው። እነሱን መጠንቀቅ ይገባል። በትክክል ጥርት ያለ ቤተክርስቲያን እውቀት ያለው ጥሩ የመጽሐፍ ተሰጥኦ ያለው ካልሆነ በስተቀረ ግጥም የመጽሐፍ ተሰጥኦ ያለው ሰው ሁሉ የቤተክርስቲያን መዝሙር ሊጽፍ አይችልም። ይሄንን በደንብ ማወቅ ያለብን መጠንቀቅ ያለብን ግጥም የመጽሐፍ ተሰጥኦ ያለው ሰው ሁሉ የቤተክርስቲያን መዝሙር የመጻፍ አይችልም። ቅድም እንዳለው ከቅዱሳት መጽሐፍት ጋር ያለው አንዳንድ ጊዜ አስተዋጽኦ ያደርጋል አይደል? የሰውየው መንፈሳዊ ሕይወትን እንደገና ደግሞ ለመንፈሳዊ እውቀት ለቤተክርስቲያን እውቀት ለቤተክርስቲያን በቤተክርስቲያን ያለው ሕይወቱ በራሱ ለሚጽፈው ነገር ለሚገለጠው ነገር በጣም እንትን ነው አይደለ? መሰረታዊ ነገር ነው። አለበለዚያ የግጥም አይነቶች ሰንጎ መገብ ቤት መታ አልመታ ይሆንና ምን ችግር አለ? እግዚአብሔርን ለማመስገን አርቲስቶቹም ወይም ሌሎች በዓለም ያሉ ሰዎችም ጥሩ አድርገው እግዚአብሔርን ለማመስገን እንደው እንዲህ ስላደረገልኝ እንዲህ ስለሆነልኝ ብለው የሚገልጡበት መንገድ አለ። ግን ይሄኛው እንደ እምነት እንደ ቤተክርስቲያን መገለጥ ባለበት መንገድ ትክክለኛውን አካሄድ ተከትሎ ለመንፈሳዊ አገልግሎት ለመንፈሳዊ አምልኮ ልንጠቀመው ነው አይደለም? ለመንፈሳዊ አገልግሎት ለመንፈሳዊ አምልኮ ልንጠቀመው ከሆነ በዛ ደረጃ መጠንቀቅ ያስፈልጋል ለሚሰራው ስራ ማለት ነው።
እንደው ከግጥምና ከዜማዎችን በተጨማሪ አርአያችን ቅዱስ ያሬድ ነው እና ንግግሮቻችን፣ ምስጋናዎቻችን፣ ተመስጦቻችን እንኳን ቅዱስ ያሬድን ማሰብ መቻል አለብን። አይደለም ግጥምና ዜማችን ቀርቶ እነ ቅዱስ ዳዊትን ማሰብ አለብን፣ እነ ሶሎሞንን ማሰብ አለብን በዝማሬ አገልግሎት ውስጥ የምናገለግል ሰዎች እና አሁን በተለይ ያ እየተረሳ ነው ያለው። እንግዲህ ከዚህ በመቀጠል የሚመጡ ተተኪዎች ደግሞ እንደው ቀደም ያሉትን እንዲከተሉ እንግዲህ መልእክታችን እናስተላልፋለን። እንደው ዝማሬ ላይ ከተነሳ አሁን የሚወጡ ዝማሬዎች በተለይ የሚመረቁት በአዳራሽ ውስጥ ነው። እሱን ታስተውላለህ ብዬ ተስፋ አድርጋለሁ እና እንደው ከቤተ ክርስቲያን አጸድ ውጭ መመረቃቸውን እንደው እንደ ግል ትደግፈዋለህ ወይ? ምን ሀሳብ አለ? ምን አስተያየት አለ?
በግሌ ያንን አልስማማም። ምክንያቱም ያው አሁን በግሌ ይህንን እይታ ሳየው የምረዳበት መንገድ ቤተክርስቲያን ለምሳሌ ያው የአምልኮ ስርዓቷን የምትገልጥበት የምታመልክበት ስፍራ አላት እና እነዚህ አይነት ነገሮች ሊሆኑ የሚገባቸው በቤተክርስቲያን ነው ብዬ ነው። አንደኛ የቀረበው ነገር መንፈሳዊ ነገር ነው። የሚቀርበውም ለመንፈሳውያን ለሕዝቡ ነው፣ ለሕዝበ ክርስቲያን ነው ይሄ ነገር እየቀረበ ያለው። ስለዚህ ከጊዜ በኋላ የተለማመድነው ነገር ነው። በጊዜ ሂደት ጌታችን ከጥንት እንዲህ አልነበረም ብሎ ስለ ጋብቻ ስለ ፍች ሲናገር ከጥንት እንዲህ አልነበረም እንዳለው ነገሩ ሲነሳ ከጥንት እንዲህ አይነት ነገር አልነበረም።
በቤተ ክርስቲያን ነበረ የምናውቀው።
ከጊዜ በኋላ አዎ ማንኛውም ነገር መንፈሳዊ ነገር ቤተክርስቲያን ነክ የሆነ ነገር በቤተክርስቲያን ነው የሚሆነው። በሂደት እንዲህ አይነት ነገሮች ከጊዜ በኋላ ምናልባት ከህዝቡ ስነ ልቦና ወይ ከተለያዩ እንግዲህ ይህንን ለመጀመሪያ ጊዜ የጀመሩ ሰዎች ከምን አመክንዮ ነው የተነሱት? የህዝቡን ስነ ልቦና አይተው ነው ወይ ደግሞ ምን አይተው ነው? ምክንያቱ ምንድን ነው ወደ ሆቴል እንዲሄድ ያደረገው ቢባል ምናልባት የሚሰጡት የራሳቸው ምክንያት ሊኖራቸው ይችል ይሆናል። ያ ምክንያት ገፍቷቸው ወደዛ ወስዷቸው ሊሆን ይችላል። ያ ከዛ አንድ የተቀደደው ቦይ በዛ መንገድ እየፈሰሰ አሁንም ድረስ ያው በዛ መንገድ ሄዶ ሊሆን ይችላል። ነገር ግን እንደዚህ አይነት ፕሮግራሞች ክብራቸው ተጠብቆ በቤተክርስቲያን ይዘታቸውም መልእክታቸውም በራሱ በተከበረበት ቅድሳት ለቅዱሳን ይላል ቅዳሴ ላይ። እነዚህ የተከበረውን የተቀደሰውን ነገር በተቀደሰው ስፍራ በዛ መንገድ ቢሆን ሰው እግረ መንገድ አንዳንድ ጊዜ በዛ ምክንያት ወደ ቤተክርስቲያንም መጥቶ ጸሎት አድርጎ ተቀድሶም ጭምር ይመለሳል። አናቅም ሌሎች ብዙ በረከቶችስ በዛ አጋጣሚ የሚያገኝበት መቼስ ሆቴል ሄዳ ያንን እነዛን ነገሮች ተያያዥ አጋጣሚውን የምታፍሳቸውን ነገሮች አታስብም አይደለ? ሆቴል ስለመብሉ ስለመጠጡ ሊሆን ይችላል። ስለዚህ ያው ቤተክርስቲያን በቂ ቦታ አላትና በዚያ መሆን አለበት የሚል ነው የራሴ ምልከታ።
እንግዲህ ደስ የሚል ቆይታ እያደረግን ነው። ውድ ተመልካቾቻችንም ብዙ ቁም ነገሮችን እንዳገኙ ተስፋ እናደርጋለን። እንደው አንዲት እስኪ ዝማሬ ወይንም ቅዳሴ ነገር አሁንም ለተመልካቾች ለምን የጋበዝኩት ዲያቆን አገልጋይ ስለሆነ ተመልካቾች የሚጠብቃሉና እስቲ አንዲት ነገር እንዲያው።
እሺ፣ በዚች በክረምት ከምትዘመር አጠር ያለች ወረብ አብረን እንዘምራለን። ስብሐት ለአብ ለአሐዜ ኩሉ ዓለም፣ ስብሐት ለወልድ ለገባሬ ኩሉ ዓለም፣ ስብሐት ለመንፈስ ቅዱስ ለዘያርኅው ክረምተ በበዓመት የምትልናት። ምስጋና ይገባል ለአብ ዓለምን ሁሉ ለያዘ፣ ምስጋና ይገባል ለወልድ ዓለምን ሁሉ ለፈጠረ፣ ምስጋና ይገባል ለመንፈስ ቅዱስ በየዓመቱ ክረምትን ለሚያገባ ለሚሰጥ በሚል ዝማሬ አጠር ያለች ወረብ ናት፣ እንዘምራታለን። ስብሐት ለአብ ለአሐዜ ኩሉ ዓለም፣ ስብሐት ለወልድ ለገባሬ ኩሉ ዓለም፣ ስብሐት ለአብ ለአሐዜ ኩሉ ዓለም፣ ስብሐት ለወልድ ለገባሬ ኩሉ ዓለም፣ ስብሐት ለመንፈስ ቅዱስ ለዘያርሁ ክረምተ በበዓመት፣ ስብሐት ለመንፈስ ቅዱስ ለዘያርሁ ክረምተ በበዓመት። ምስጋና ይገባል ለአብ ዓለምን ሁሉ ለያዘ፣ ምስጋና ይገባል ለወልድ ዓለምን ሁሉ ለፈጠረ፣ ምስጋና ይገባል ለአብ ዓለምን ሁሉ ለያዘ፣ ምስጋና ይገባል ለወልድ ዓለምን ሁሉ ለፈጠረ፣ ምስጋና ይገባል ለመንፈስ ቅዱስ በየዓመቱ ክረምትን ለሚሰጥ፣ ምስጋና ይገባል ለመንፈስ ቅዱስ በየዓመቱ ክረምትን ለሚሰጥ።
ዝማሬ መላእክትን ያሰማልን። እንደው በመጨረሻ እንደው አንድ አገልጋይ ውጤታማ የሆነ አገልግሎት አገለገለ የሚባለው በምን መልኩ ሲያገለግል ነው? እንደው እንዴት ነው ማገልገል ያለበት ውጤታማ አገልግሎትን ለማግኘት?
እንግዲህ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ይላል ጠቢቡ ሰለሞን፣ ቅዱስ ዳዊትን በዝማሬው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። የአገልግሎታችን ሁሉ ማሰሪያው ራሱ አንዱ ፈሪሃ እግዚአብሔር ነው። በቅዳሴው የሚያገለግለው፣ በዝማሬ የሚያገለግለው፣ በስብከት የሚያገለግለው እነዚህ ሁሉ እግዚአብሔርን በመፍራት ካልታከለበት ድፍረት አለው ማለት ነው። ይሄ ደግሞ ድፍረት ወደ ምን እንደሚወስድ ያው ይታወቃል ማለት ነው። ከንቱ ጩኸት ነው የሚሆነው ማለት ነው። እና አንዳንድ ጊዜ ሰዎች እንደመሆናችን እንኳን ያለብን ክፍተቶች፣ ጉድለቶች ሁሉ የሚሞሉት የሚስተካከሉት እግዚአብሔር እድል የሚሰጠን ለማስተካከል እንኳን እግዚአብሔርን መፍራት በውስጣችን ሲኖር ነው። እግዚአብሔርን መፍራት ከውስጣችን እየወጣ ሲመጣ ድፍረት ይሆናል። ድፍረት ደግሞ ወደ ጥፋት ነው የሚወስደን ማለት ነው። ስለዚህ የቤተክርስቲያንንም ክብር ጠብቀን የራሳችንም እኛም ክብር አግኝተን እንድንኖር ጸጋችን በጸጋችን እግዚአብሔር እንዲገልጠን ማለት የምናገለግለው ጸጋ የበለጠ በተሻለ ጸጋ እያደገን ጸጋ ላይ ጸጋ እየጨመርን እስመ መምህረ ሕግ ይሁብ በረከተ ወያሐውር እምኃይል ውስተ ኃይል፣ እንግዲህ ከአንዱ ጸጋ ወደ ሌላኛው እያደግን ከፍ እያለን እንድንመጣ ያው ትልቁ አንዱ መሰረቱ ፈሪሃ እግዚአብሔር ነው ማለት ነው። ከዛ ባሻገር ደግሞ ያሉት ነገሮች መጀመሪያ እንግዲህ ጽድቁና መንግስቱን ፈልጉ ሌላው ሁሉ ይጨመርላችኋል እንደሚባለው ሁሉ መጀመሪያ በመንፈሳዊ ነገር ላይ ስንታነጽ ሌላው ነገር እየተጨመረልን ይመጣል። እኛም እዛ ውስጥ የምናደርገው የራሳችን ድርሻ እንዳለው ነው ማለት ነው። ቅዱሳት መጻሕፍትን ማንበብ፣ በመንፈሳዊው አምልኮ ስርዓት ውስጥ ቤተክርስቲያን ባላት በእነዚህ ሱታፌ በሚገባ ሱታፌ ውስጥ መገኘት፣ በሚገባ መሳተፍ፣ በዚያ ውስጥ መገልገልም ጭምር፣ ማገልገል ብቻም ሳይሆን መገልገልም ጭምር ማለት ነው። ከቤተክርስቲያን መምህራን፣ ከቤተክርስቲያን ሊቃውንት እግር ስር አለመራቅ፣ በማንኛቸውም መንገድ ሁኔታ ለምንጠይቀው ጥያቄ ትክክለኛውን አካል ማግኘት መቻል አለብን። ያለበለዚያ የተሳሳተ መንገድ ነው። አንዳንድ ጊዜ ቅድም ስለ ዘማሪያም ስናነሳ ስለነበረ ትክክለኞቹን የቤተክርስቲያን መምህራን በሚገባ መለየት አለብን። ድምጿን ቤተክርስቲያን የምናውቅ ከሆነ መምህራንን በሚገባ ለይተን መረዳት ያለብን፣ ማወቅ ያለብን ነገሮች፣ ራሳችን ላይ መጨመር ያለብን ነገሮች ከሊቃውንቱ በሚገባ በመጠየቅ፣ በዜማውም ይሁን በሌላውም መንገድ ይሁን ማለት በዚህ መንገድ ጸጋችንን የበለጠ ልናሳድግ ይገባል ማለት ነው።
እንዲያው ምናልባት ዘማሪነትን ለገንዘብና ለዝና ለሚጠቀሙ ወይንም ደግሞ የአውደ ምሕረት ብቻ ክርስቲያን፣ የአውደ ምሕረት ብቻ ዘማሪ፣ የአውደ ምሕረት ብቻ መምህራን ለሚሆኑ እንደሚያስተላልፉት መልእክት ካለ እስቲ።
ይህንን በእንደዚህ ለምሳሌ ያው ዝናም ምንም በዓለም አለ። ያንን የተለያየ ተሰጥኦ በሚባለው የዓለም መድረክ ማዳበር ይቻላል። መንፈሳዊ ነገር ግን የተሰጥኦ ጉዳይ ብቻ አይደለም። ቅድም እንዳልነው በፍሪሃ እግዚአብሔርና በጥሪ ጭምር የሚሆን ነገር ስለሆነ በዛ መንፈስ ነው መንፈሳዊውን አገልግሎት ልናገለግል የሚገባው ማለት ነው። ስለዚህ መንፈሳዊ አገልግሎት ውስጥ የሚኖረውን ውጣ ውረድም ጭምር እኔ እንደኔ አሁን በግሌ ለምሳሌ እዚህ አዲስ አበባ ውስጥ ወይም አልፎ አልፎ ነው ክፍለ ሀገር፣ ሌሎቹ ግን ብዙ ጠረፋማ በጣም በጣም አስቸጋሪ፣ አንዳንድ ጊዜ ወቅታዊ ነገሮች ሁሉ እያሉ በዛ ሁኔታ ውስጥ ስንት ጫፍ እየሄዱ የሚያገለግሉ ወንድሞች እህቶች አሉ። በጣም ያንን ሳይገርም አይ መንፈሳዊ አገልግሎት የሚጠይቀው ነገር አለ። እንዲህ ሞቅ ያለበት የተመቻቸበት ብቻም አይደለም። መንፈሳዊ አገልግሎት የተጠራበትን ዓላማ ማወቅን ይጠይቃል። ብዙ አንዳንድ ክፍተቶች ስታይ አለማኩረፍን፣ አለመደንገጥን፣ የመጡትን ነገሮች ሁሉ በጸጋ መቀበልን፣ ማመስገንን ሁሉ ይጠይቃል ማለት ነው። እና የሚጠይቀው ነገር አለ። የሆነ የደመቀ ነገር ብቻ አይደለም። ያሉ ነገሮችን በሚገባ በጸጋ መቀበል ይጠይቃል። ስለዚህ እንደ ዝም ብሎ እንደ talent ወይ እንደ ተሰጥኦ ምናምን ሳይሆን በሚገባ እግዚአብሔርን በመፍራትና ለዛም ጥሪ የተጠራን መሆን መቻል አለበት። በታዋቂነት መንፈስ ወይ በሌላ በሌላ እንትን በአንድም በሌላ መንገድ እግዚአብሔር መሰማቱን የሰጠንም ካለን ደግሞ በዚህ እንዳንታበይ። ምክንያቱም ከፍታ የራቀ በሄድ ቁጥር መውደቂያ ነው፣ በዛው መጠን የከፋ የሚሆነው ማለት ነው። አወዳደቂያ የከፋ ይሆናል ማለት ነው። ስለዚህ ትንሽ ከፍ እያልን ስንመጣ መጠንቀቅ አለብን። ትንሽ እየታወቅን ስንመጣ ወይም ደግሞ በአንድም በሌላ መንገድ እንደው የዘመርነው ዝማሬ ከተሰማልን፣ ቁጥር አንድም ይሁን ቁጥር ሁለትም ከሰራናቸው የሆነ ነገር ታውቁ ሰዎች ሁሉ ያንን ነገር የማን ነው አይነት ነገር ይኖራል። ያለንበት ዘመን ማን ነው የሰራው የማን ነው የሚል ነገር ይመጣል። ስለዚህ እገሌ ነው አሃ የሚለው ነገር ዝና ሲመጣ ከንቱ ውዳሴ አንዱ ትልቁ ሰዎች የሚወድቅበት፣ የመጀመሪያዋ እናታችን ሔዋንም የሳተችበት ከንቱ ውዳሴ ስለሆነ መጠንቀቅ መቻል አለብን ማለት ነው። ከንቱ ውዳሴም በጣም አገልጋይ አንዱ በከንቱ ውዳሴ በተርእዮ ይፈተናል። ስለዚህ ለታይታ እንዳይሆን፣ በከንቱ ውዳሴ እንዳይሆን መጠንቀቅ ነው። ባገለገልንባት በተሳካልን አገልግሎት ውስጥ ራሱ ቶሎ ደንገጥ እያለን ራሳችንን የምንጠይቅበት መኖር አለበት። ይሄ ነገር ክብሩ ለእግዚአብሔር እንዲሆን እኔ የምገለጥበት እንዳይሆን የሚለው መንፈስ ውስጥ የተሰበረ መንፈስ በውስጣችን ከሌለ ሞቅታውና ጭብጨባ ወደ ሌላ መንገድ ይወስድናል ማለት ነው።
በእውነት ደስ የሚል አገላለጽ ነው። ውድ ተመልካቾቻችን ሰፊ ሰዓት ወስደን ከወንድማችን ከዲያቆን ዘማሪ ተክሉ ጋር ቆይታ ብናደርግ እንግዲህ ምንኛ በወደድን ነበር፣ ግን ሰዓት ስለሚገድበን በቅድሚያ ጥሪያችንን አክብረህ እዚህ ስቱዲዮ ድረስ ስለተገኘ በእግዚአብሔር ስም ላመሰግንህ እወዳለሁ። ውድ ተመልካቾቻችን የዛሬው የዘማሪያን አንደበት መርሃ ግብራችን እዚህ ላይ የሚጠናቀቅ ይሆናል። እኔ ከዚሁ ከወዲሁ እሰናበታችኋለሁ። ወንድማችን ተክሉ ግን አንድ ጥያቄ ጠይቀውና በዚያው በምስጋና በዝማሬ ይሰናበተናል ማለት ነው። ምጠይቅ ጥያቄ ከ2008 በኋላ መዝሙር አልሰራህም፣ እንደው ምን የታሰበ ነገር አለ?
እውነት ነው።
በመጨረሻም ደግሞ መርሃ ግብሬን ከማጠቃለሌ በፊት እንደው ለተመልካቾች የምታስተላልፈው ቀረ የምትለው መልእክት ካለ እድሉ ልስጥህና አንተ በዝማሬ ትሰናበታለህ። ውድ ተመልካቾቻችን እኔ ግን ከወዲሁ እሰናበታለሁ። እግዚአብሔር አምላካችን ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። ለሁላችንም ፍቅርና አንድነትን መተሳሰብን እግዚአብሔር አምላካችን ያድለን እላለሁ። ወደ ጥያቄው ልመለስ።
በቅድሚያ ለተጠየቀው ጥያቄ መልስ ከመስጠቴ በፊት በአጋጣሚውን እንግዲህ ቁጥር 2 መዝሙር VCD መዝሙር ስራ እስካሁን አልሰራሁም። ከ2008 በኋላ እንግዲህ 2014 6 ዓመት ሆኖታል ማለት ነው። እና በእርግጥ አገልግሎቱ ብዙ ጊዜ በየአውደ ምሕረቱ አገልግሎት ሳገለግል ከመሳሪያውን ደርቤ ስለማገለግል እንግዲህ ተጨማሪ ዘማሪ አይጠራም። መሳሪያውንም ዝማሬውንም ደርቤ ስለማገለግል ከዘማሪያን ጋር ብዙ አይነት መስተጋብር ብዙ የለኝም። በስራ ዓለም ላይ ነው ያለሁት። ስራዬን እሰራለሁ። ከዛ መልስ ስወጣ ወደ አገልግሎቱ እሄዳለሁ። ሰንበትን እንደዚሁ በአገልግሎት አሳልፋለሁ። ከአገልጋዮች ጋር መስተጋብር አለመፍጠሬ ብዙ ጊዜ በሚዲያውም ሆነ በዚህ በሲዲ ደረጃ ቁጥር 2 እስካሁን ወደፊት እንዳልመጣ ብዙ እክል ሆኖብኛል። ግን እግዚአብሔር ቢፈቅድ ደግሞ እስካሁን እንቅስቃሴውን ባልጀምርም ለወደፊት ግን ህልሜ ነው አንዱ ቁጥር 2። ቁጥር 1 በማስበው ደረጃ ህዝቡ ጋር አልደረሰም። የምፈልገው ብዙ ጭብጦች እዛ ውስጥ አለ፣ ግን ህዝቡ ጋር አልደረሰም በተለያዩ ምክንያቶች ማለት ነው። ቁጥር 2 ላይ ግን በዛ ተደራሽ በሚሆን መንገድ ከመጀመሪያ ብዙ ክፍተቶች ተምሬ ቁጥር 2 ላይ ተደራሽ የሚሆን ቤተክርስቲያን ያስተማረችኝን በሚገባ ቤተክርስቲያንን የሚገልጡ ሀሳቦችን የያዘ ዘመን ተሻጋሪ የሚሆን ጭብጥ ጥሩ መልካም የሆነ ስራ ብሰራ ውስጤ ያስባል። እግዚአብሔር ያው ፈቃዱ ይሁን፣ እግዚአብሔር ፈቃድ ሲሆን ነው ሁሉም ነገር የሚሆነው። ያ ፍላጎቱ አለኝ። እግዚአብሔር ቢረዳኝ በዚህ ጊዜ አልልም፣ ግን እግዚአብሔር ከረዳኝ እንደ እግዚአብሔር ፈቃድ የመስራቱ ፍላጎት አለኝ ለወደፊት ቁጥር 2 ማለት ነው።
እሺ፣ እግዚአብሔር ይስጥልን። ከጨረስን ወደ ዝማሬያችን መግባት ትችላለህ። ወይም ቀረ የምትለው መልእክት ካለ ግን።
እሺ፣ ያው የመጨረሻ ዝማሬ ከቁጥር 1 መዝሙሬ ላይ የጨለማው ዘመን ብርሃኔ ቀርበ ያጽናናኸኝ ከሐዘኔ አንተነ የኔ ትምክህት እግዚአብሔር የነፍሴ እረፍት የምትል ዝማሬ ነች። ይሄ እንደ ሀገርም መውሰድ ይቻላል፣ እንደ ግልም መውሰድ ይቻላል። ዛሬ የምናየው ጨለማ እግዚአብሔር ነገ ለሚያሳየን ብርሃን ተስፋ ነው እና ተስፋ መቁረጥ አይገባም። በተለያዩ ችግሮች ውስጥ፣ በተለያየ ፈተና ውስጥ፣ በተለያየ ውጣ ውረድ ውስጥ ያለን ተማሪዎች እንደ ትምህርት ዓለም በትምህርት ዓለም በትግል ውስጥ ያለን ገና በጣም አስቸጋሪ በሆኑ ሁኔታዎች የምናልፍ ሰዎች ሁሉ እግዚአብሔር ነገ ብርሃን እንደሚያሳየን ተስፋ እንድናደርግ የሚመክር ዝማሬ ነው። የጨለማው ዘመን ብርሃኔ የሚለውን ዝማሬ አብረን እንዘምራለን። የጨለማው ዘመን ብርሃኔ ቀርበ ያጽናናኸኝ ከሐዘኔ አንተነ የኔ ትምክህት እግዚአብሔር የነፍሴ እረፍት። የጨለማው ዘመን ብርሃኔ ቀርበ ያጽናናኸኝ ከሐዘኔ አንተነ የኔ ትምክህት እግዚአብሔር የነፍሴ እረፍት። በሐዘኔ በለቅሶዬ ወራት አበቃለት በሚሉኝ ዘመናት ሳትለየኝ ነበር ከኔ ጋር ስታጽናናኝ ነፍሴን ስትመክር የጨለማው ዘመን ብርሃኔ ቀርበ ያጽናናኸኝ ከሐዘኔ አንተነ የኔ ትምክህት እግዚአብሔር የነፍሴ እረፍት። ያበስክልኝ የዓይኖቼን እንባ ያለበስከኝ የደስታን ካባ አንተ ኮነ ከሰው የቆጠርከኝ በይቅርታ በፍቅር ያየኸኝ የጨለማው ዘመን ብርሃኔ ቀርበ ያጽናናኸኝ ከሐዘኔ አንተነ የኔ ትምክህት እግዚአብሔር የነፍሴ ረፍት። ፍቅር ነውና ዓላማ በእኔ ላይ ፈቃድ ነው ጽኑ ሞት እንዳላይ አሰማርተ በለምለሙ መስክ የጸና ግን ሆኖኛል ስምህ። የጨለማው ዘመን ብርሃኔ ቀርበ ያጽናናኸኝ ከሐዘኔ አንተነ የኔ ትምክት እግዚአብሔር የነፍሴ ረፍት። በሰው ዓይን ብሆን የማልሞላ ናፈቀች ነፍሴ እንደ ዋላ ሆነኸኛል ከአባት በላይ ለኔ እግዚአብሔር አንተ በዘመኔ። የጨለማው ዘመን ብርሃኔ ቀርበ ያጽናናኸኝ ከሐዘኔ አንተነ የኔ ትምክት እግዚአብሔር የነፍሴ ረፍት። የጨለማው ዘመን ብርሃኔ ቀርበ ያጽናናኸኝ ከሐዘኔ አንተነ የኔ ትምክት